بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين وعلى آله وأصحابه ومن تبعهم بإحسان إلى يوم الدين. أما بعد، سلام الله عليكم ورحمة الله وبركاته። ውድ የተከበራችሁ እህትና ወንድሞች፣ የአላህ ስብሓነሁ ወተዓላ ሰላምና እዝነት ባላችሁበት በእናንተ ላይ ይሁን እላለሁኝ። ኢንሻአላህ ድምጽ የሚሰማችሁ እንደሆነ አንዳንድ አሳዩኝ። ጀዛኩም ላሁ ኸይረን። ወዓለይኩም ሰላም ወራህመቱላሂ ወበረካቱ። ሰላምታ ጠየቃችሁኝም ወዓለይኩም ሰላም ወራህመቱላሂ ወበረካቱ። አህለን ወሰህለን ወመርሐባን ቢኩም። ገባ ገባ ብሉ ኢንሻአላህ። Share like አድርጉ። ባረከላሁ ፊኩም። Share like አድርጉ ኢንሻአላህ። ገባ ገባ ይበሉ። ኸይር ኢንሻአላሁ ተዓላ። بعد أعوذ بالله من الشيطان الرجيم. وقل جاء الحق وزهق الباطل إن الباطل كان زهوقا. يقول الله عز وجل: وقل በላቸው ያ ነቢይ ሙሐመድ፣ جاء الحق እውነትም መጣ፣ وزهق الباطل ውሸትም ተወገደ ይላል አላህ ስብሓነሁ ወተዓላ። ኢንሻአላህ ያው ሌላ ርዕስ ውስጥ አልገባም። ትላንት በተደረገ ውይይት ላይ ትንሽ ማውራት ፈልጌ ነው። እንደሚታወቀው ያው በኡስታዛችን አቡ ሐይደር ሐፊዘሁላህ እንዲሁም በወንጌላዊ ተክሉ መካከል የተደረገ ውይይት ምን ነበር የምለው ትንሽ ከዛ ማውራት ፈልጌ ነው። በእርግጥ ምን አወሩ ብዬ ርዕሱ ላይ ስጽፍ ምን እንዳወሩ ልትነግሩኝ የተዘጋጃችሁ ይመስላል አብዛኛዎቻችሁ። ኢንሻአላህ ምን እንዳወሩ ከእናንተ ለማግኘት ሳይሆን እኛ እንደ ሙስሊም ሆናችን አላህ ስብሓነሁ ወተዓላ ወላ ቱጃድሉ አህለል ኪታብ ኢላ ቢለቲ ሂየ አሕሰን ነው የምንለን። እነዛ አህለል ኪታቦችን ስትወያዩ ኢላ ቢለቲ ሂየ አሕሰን በጥሩ መንገድ በሆነች እንጂ አትነጋገሯቸው ወይ ደግሞ አትወያዩ ይላል። ሊአነሁ መጥፎ ውይይት ወደ መጥፎ ነገር ይወስዳል ማለት ነው። So አልሐምዱሊላህ ከነሱ ውይይት ብዙ ነገሮች እንደተማርን ያኔ ተስፋ አደርጋለሁኝ። እኛም ሙስሊሞች ክርስቲያኖችም በሁለታቸውም በኩል ብዙ ነገር እንደተማርን በጣም እርግጠኛ ነኝና በመቀጠል በመጀመሪያ ወንጌላዊ ተክሎ ሳላደንቆ አላልፍም። ሊአነሁ አንደኛ ድፍረቱ በቂ ነው፣ ድፍረቱ በቂ ነው። ሁለተኛ በአሁን ጊዜ በዘመናችን ሁሉም ጓራው ተቀምጦ ወይ ደግሞ የ social media መስኮትን ከፍቶ በዛ ተቀምጦ መሰዳደብና የራሱን ሀሳብ ለቆ መሮጥ ወይ መውጣት እንጂ እንዲህ በድፍረት መጥቶ ፊት ለፊት የምነጋገር በጭራሹም አልተገኘም። እኔ በጣም አድናቂው ነኝ። ኢትዮጵያ ሀገራችን ላይ የጠፋ ነገር ቢኖር face to face ሰው ተገናኝቶ ያለውን እውቀት አንዱ ለአንዱ ማካፈል እንዲሁም ደግሞ አለመተማመን ነው። ይሄ ተገኝቶ እስከ ዛሬ ኖሮ ቢሆን የት በደረስነው ነበር ዛሬ። ወላኪን ያ የለም። በድፍረት መጥቶ ሰውን የሚያናግር፣ መረጃ አለኝ፣ መስረጃ አለኝ፣ እምነቴ ትክክል ነው ብሎ መስረጃ ተጨባጭ ነገር ይዞ መጥቶ face to face የምነጋገር ሰው ጠፍቶ ነው እስከ ዛሬ ሁሉም እንትን የምለው። ስለዚህ በመጀመሪያ ጊዜ እሱ ይሄን መንገድ ስለከፈተላቸውና ብዙ ክርስቲያን ወገኖቻችን ከሱ ትልቅ ትምህርት እንደምወስዶ ተስፋ አደርጋለሁኝ። በመቀጠል ትህትናው በእርግጥ ብዙ ማስረጃዎች ባይኖሩትና በማስረጃ ሳይደገፍ ቢያወራም በጣም ትህትናው ያለው ለሰው ክብሩ በጣም ደስ ይላል። በቃ ሰው እንደዚህ ነው። ስነጋገር እውቀት ካለው በእውቀቱ፣ እውቀት ከሌለውም ደግሞ በስነ ምግባሩ፣ ሁለቱም ደግሞ ካለው አልሐምዱሊላህ ደስ ይላል። አንደኛ ክርስቲያኖች በወገናችሁ በኩል የወንድማችሁን ወንጌላዊ ተክሉን ፈለግ ተከትላችሁ ነገም ከነገ ወዲያም ትክክለኛ እምነት ይዘናል የምትሉ ከሆነ በጥሩ መንገድ መታችሁ ውይይት ለማድረግ እንደሚያነሳሳችሁ ተስፋ አደርጋለሁኝ። በመቀጠል በእኛ በእስላም ሙስሊሞች በኩልም ጀዛሁ ላሁ ኸይራን ኡስታዙና አቡ ሐይደር ብዙ ነገሮች ከሱ ተምረናል። አንደኛ debate ማድረግ እንዴት እንዳለብን፣ ሁለተኛ debate ለማድረግ ምን ያህል ወይ ደግሞ ማን መሆን እንዳለብን፣ ለሁሉም ነገር በሁሉም አቅጣጫ ታጥቀ መውጣት እንዳለብህ፣ እንዲሁም ትዕግስትን ያስተምራል። አንድ ሰው የሆነ ነገር ውይይት ሲያደርግ ወይ ከወንድሙ ጋር ሲያወራ ትዕግስት ትልቁ ትልቁ ነስር ነው። ሰው ምሳደብ ምንም ይበል ትዕግስት ማድረግ ደስ የሚል ውይይት ነው። በቃ ስነ ምግባር አለክ ይባላል። ስለዚህ አንዳንድ ነገሮች በበኩላችሁ ወይ ደግሞ በእኛ በኩል ያለውት የእነሱን አልናገርም፣ ራሳቸው ራሳቸውን ያስተካክላሉ። የእኛን ግን ለማስተካከል ሞክራለሁኝ እህቶቼና ወንድሞቼ ማለት ነው። ያየሁት ነገር ብኖር እዚህ social media ላይ ኡስታዝ አቡ ሐይደርና እንደማስበው እንደራሴ በእስልምና በኩል ኡስታዝ አቡ ሐይደር ለዚህ ውይይት ተጋብዞ ሲሄድ አሸነፍኩኝ እንድባል ወይ አሸናፊ ለመባል አይደለም፣ ወይ ዋንጫ ለመውሰድ አይደለም የሄደው። ይሄን ጠንቅቃችሁ ማወቅ አለባችሁ። እኛ ሙስሊሞች ለማሸነፍ ወይ ደግሞ አሸናፊ ነው እንድንባል አይደለም ይሄ ነው። ኡስታዛችንም ለዚህ አይደለም የሄደው። So ያ እስካልሆነ ድረስ አንድ ሰው መጥቶ ውይይት ከአንድ ኡስታዝ ጋር ወይ ደግሞ ከአንድ ወንድሙ ጋር ውይይት ሲያደርግ ከኛ የሚጠበቀው ነገር ምንድን ነው? አንደኛ ያ ከኛ ጋር ውይይት ያደረገ ሰውዬ ምን አይነት እውነቱን ከኛ አውቆ ይዞታል። ማወቅ ያለብን ትልቁ ተጨባጩ ይሄ ነው። እውነቱን ይዞታል አልያዝም። በጊዜው ባይዝም ባይሸነፍም ማለትም መቀበል ባይፈልግም ብዙ ነገሮች ከአቡ ሐይደር እንደተማረ ተስፋ አደርጋለሁኝ። ብዙ ነገሮችን። ሆኖም ግን እኛ ከስር ያለነው ወይ ደግሞ comment የምንሰጥ እህትና ወንድሞች ተክሉ አሸነፈ አቡ ሐይደር አሸነፈ ሳይሆን በምን መልኩ ያ ነገር ልብ ውስጥ መግባት እንዳለበት ልብ ውስጥ ገብቷል። ኢንሻአላሁ ተዓላ ለሱ ጥሩ ስነ ምግባር ማሳየት እንጂ በሱ ላይ ማፌዝ በጭራሽ የለብንም፣ መኖርም የለበትም። ልብ ብላችሁ አዳምጡኝ። ሰው ለዚህ ትልቅ ውይይት ተጋብዞ ሰውን ጋብዞ ብቅ ማለቱ ትልቅ ነገር ነው ለእኛ ሙስሊሞች። የጨነቀኝ እስከ ዛሬ ጨንቆኝ እንጂ ታምቀን የምንቀመጠው ግልጽ ወጥቶ የሚወያይ ጠፍቶ ነው። የምተማመን ሰው ጠፍቶ ነው። ተግባባን። እንዲህ አይነት ሰው ስገኝ ደግሞ እንደው ለነገም ከነገ ወዲያ ራሱን አዘጋጅቶ ለውይይት ዛሬ ብዙ ሰዎች ከነሱ ተምረዋል። ነገስ ከዚህ የበለጠ ህዝብ ደግሞ ከነሱ እንድማር ለማድረግ ሁለቱንም ጎን ማበረታታት ነው። ለምን እኛ ሙስሊሞችም የምንማረው ነገር ከነሱ እየተማርን ነው። የክርስቲያን ወገኖችም በሱ በኩል ያሉትም ብዙ ነገሮች እየተማሩ ነው። ስለዚህ እኛ ከነሱ መማር በዚህ መቋጨት የለበትም። Example ምንስቅበት፣ ምንሳደብ፣ ምንሳለቅበት ከሆነ ላይመጣ ይችላል። ሁለተኛ ተመልሶ እኛ የፈለግነው ይሄ አይደለም። ዛሬ መጥቶ በቃ ተሸንፏል ሄዷል ሳይሆን ትክክለኛውን በእነሱ መካከል የሚሄደው ወይም የሚደረገው ውይይት ሰው ከነሱ እንዲማር እንጂ ተክሉ አምኖ እንዲቀበል አይደለም፣ ወይ አቡ ሐይደር አምኖ እንዲቀበል ሳይሆን እኛ በእነሱ መካከል የሚደረገው ውይይት ላይ ብዙ ሰዎች ይማራሉ። ከስንት ሺዎች የሚቆጠሩ ይማራሉ። ከነዛ አላህ ስብሓነሁ ወተዓላ ለብዙዎቹ ሂዳያ ይሰጣቸዋል ማለት ነው። ስለዚህ መቀለድና ማፌዝ ሳይሆን እሱንም ማበረታታች ይምጣ፣ ደስ ብሎናል። እሱ መምጣት፣ መወያየት፣ face to face እንዲወጥቶ መነጋገር ጥሩ ነው። ገባችሁ አይደለ? እንዲሁም በእኛ በኩልም ኡስታዛችን ጀዛከላሁ ኸይር ሐፊዘከላህ፣ አላህ ይጠብቅ ኡስታዛችን ብለን ዱዓ እያደረግንለት በዱዓ ከሱ አጠገብ እየቆምን ከእናንተ ተምረናል፣ በርቱልን። ለምን maybe እኛ ዛሬ ስንስቅበትና ስናፌዝበት ዛሬ ተሸንፎ ሁለተኛ እንዳይመጣ ሊሆን ይችላል። ያ ግን ለእኛ ተጠቃሚ አይደለም። ድንገት እሱ ዝም ማለቱና ውይይት አለመምጣቱ ፍራቻ ሊመስል ይችላል። ግን ይህ አይደለም። የእነሱ ወገን ከዚህ የበለጠ መማር የሚችሉት መች ሲሆን ነው? መጥቶ እሱ ሁሌም ውይይት ሳደርግና በውይይታቸው ላይ ብዙ እውነታዎች ግልጽ ሲወጡ ያሉት ወገኖች በሁለት በኩልም እውነቱን ያሉ ማለት ነው። ከዛ ውጭ ትናንት በተደረገበት እንዲህ የምናደርግ ከሆነ maybe ተመልሶ ላይመጣ ይችላል ይሄ ሰውዬ። አላህ እንደው አገርቶለት መጥቶ ለሁለተኛ ውይይት እንደምጋብዘው ኡስታዝ አቡ ሐይደርን ተስፋ አደርጋለሁኝ። ለምን ከዛ ብዙ ሰዎች ስለምማሩ ማለት ነው። ተስማማን ያ ጀማዓ? ስለዚህ እኔ አሁንም ውይይታቸው ወድጄላችኋለሁ። ደስ የሚል ውይይት ነው። ከነሱ ብዙ ነገር ተምሬያለሁኝ። እንደው ተክሎ ብቻም አይደለም፣ ሌሎቹም ከሱ ተምሮ እነ ዶክተር ምናምን የሚባሉት ብዙዎች አሉ። እንዲሁም ደግሞ ብዙ እኛ ኦርቶዶክሶች መልስ አለን ስሉ ነበርና እንደው የተክሎም እንዳለ ሆኖ የሌሎች መልስ አለን እምሉም እንዲህ ግልጽ መጥቶ ብወያዩና እንደው ከኛ አስተማሪ ጋር ቢወያይ የሚሉ ሲያወሩ ነበርና comment ስር እንዲህ በ comment መስጠት ሳይሆን እንደው ያላቸውን አስተማሪ በጥሩ ስነ ምግባር መወያየት የምችለው ለሌላ ራእይ የሚሆነው መሳደብና መሳለቅ አይደለም። በእርግጥ እኔ ትናንት ወገናችን ተክሎ መልስ ብዙ ጊዜ ሲያጣ እንደው አጨበርብሮ መውጣት ይችል ነበር። በቃ አይገባም አንተ፣ ስለዚህ እዚህ ላይ አቆማለሁ ማለት ይችላል። ምክንያቱም ብዙ መስራጃዎች ስጠፋበት ነበርና ማለት ነው። ይችላል። በቃ እዚህ ላይ ይብቃ፣ አንተ እኔን እየተቀበልከኝ አይደለም፣ እኔም አንተን እየተቀበልኩ አይደለም፣ so it's enough ብሎ ትቶ ሊወጣ ይችላል። ነገር ግን እሱ ያደረገው ያደነኩለት በቃ መልስ ባጣም በጥሩ ስነ ምግባሩ እስከ መጨረሻ ድረስ ከኡስታዝ አቡ ሐይደር ጋር ጨርሶታል ውይይቱን። ስለዚህ ሌሎች በዚህ ስነ ምግባር መወያየት እንችላለን፣ እውቀቱን አለን፣ ከሱ በላይም አለን የምትሉ እንደሆነ እንደው በ text ና በ comment ተውና ለመወያየት ራሳችሁን አዘጋጁና መወያየቱ ለእናንተም ጥሩ ነው፣ ለእኛም ጥሩ ነው። ገባችሁ? እኛም ብዙ እህትና ወንድሞች ውስጥ በ page ኣችሁ በተለያየ ሰበካ ስታደርጉ አንዳንድ ቁርአኑን በደንብ ጠለቅ ብለው የማያውቁ እህትና ወንድሞች እውነት ሊመስላቸው ይችላል። ሊመስላቸው ሹብሃ ነው እንጂ እውነት ነው ብለው የምቀበለው ድንገት ከ101 ብታገኙ ነው። እሷም እንኳን ቁርአንም ማለት ነው እስልምና ማለት ራሱ ትርጉሙን የማታቅ የሆነችው። So እንደው በእኛ በኩል ያሉት ራሱ ብዙ ትምህርቶች ሊማሩ ሊያገኙበት ይችላሉና ለእኛም ደስታ ነው መጣችሁ መወያየታችሁ። So እንደው መታችሁ ተወያዩ በጥሩ ስነ ምግባር ልክ እንደ ትላንቱ እኛም ከእናንተ እየተማርን ነውና ጥሩ ውይይት በእናንተ ላይ አይቻለሁ። እናንተ ለራሳችሁ ብቻ ሳይሆን ከእናንተ ኋላ ላሉት አስተማሪዎችም ሆነ ተማሪዎች ወይም ተከታዮቻችሁ ጥሩ አሻራ ጥላችሁ እንዳለፋችሁ አምናለሁኝ። እውነቴ ነው የምላችሁ። ያው መስረጃ ያጣ ሌሎች አስተማሪ በመስረጃ ወይ ደግሞ መስረጃቸውን ታጥቆ እንዲመጡ በሱ ጥሩ ስነ ምግባሩና እንዲሁም መስረጃውን ሁሉንም ነገር ጠቅጥቆ እንደሄደ ደግሞ ሌሎችም ደግሞ እንደሱ ራሳቸውን አዘጋጅቶ ለመሄድ እንደሚዘጋጁ ተስፋ አደርጋለሁኝ። በመጀመሪያ ከሁሉም የሚበልጠው መስረጃም ትርጉም የለውም፣ ሌላም ትርጉም የለውም። ስነ ምግባር ከሁሉም ይበልጣል። ስለዚህ እኛ ሙስሊሞች ስነ ምግባራችን አሳምረን እንደው ሁለተኛ ተመልሼ ብወያይ ምን አለበት እንዲሁ እስክል ድረስ አበረታርተን ለዚህ ሁለተኛ ውይይት እንድጋብዘን እንደው ማድረግ አለብን። አሁንም ኢንሻአላሁ ተዓላ ያው መሳቃችንና ማፌዛችን እንጂ ስድብ እንኳን አልተሳደብንም። አልሐምዱሊላህ ረብል ዓለሚን። ስድብም ደግሞ ከሙስሊሞች አይጠበቅም። ያው መሳቃችን አንዳንዴ ያስቃል፣ ግን text ላይ መጻፍና እንዲህ አንዳንድ እንትን የሚሉት ወሬዎች ማውራት አያስፈልግም። በእርግጥ እኔም እየሳኩ ነበር። ሆኖም ግን አያስፈልግም እንዲህ ማፌዝና እዚህ ላይ መጻፍ ምናምን። ኢንሻአላህ ባይሆን አላህ እንግዲህ ሂዳያውን ይስጣችሁና መልሰን በሁለተኛ ጊዜ እንደምንገናኝ ተስፋ አደርጋለን ብለን በዚህ ነው ማበረታታት የነበረብን እንጂ ኢንሻአላህ ወደፊት እንዲህ አይነት ነገሮችን ብንጠነቀቅ ጥሩ ነው እላችኋለሁኝ። ለምን ያ ወንድሞችና እህቶች፣ እንኳን እምነታችን እውነት ሆኖ ሳለ፣ እውነታችን እውነት ሆኖ ሳለ፣ እንኳን ሌላ ክርስቲያን ወገን ተሁና ሙስሊም ለሙስሊም ለቀልድ እንኳን እዚህ ላይ ወጥቶ ብወያይ የእኛ ስነ ምግባራችን እንዲህ ከሆነ ትክክለኛ መንገድ ላይ ያለ ራሱ እንዲወጣ ነው የምናደርገው። ይሄን ልብ በሉ። እኔ እሱ ክርስቲያን ወገናችን ስለሆነ ብቻ አይደለም ማለት የፈለኩት ምንድን ነው፣ ሙስሊም ለሙስሊም እንኳን የሆነ ውይይት ሲያደርግ አንድ ሌሎች ተከታዮች ወይ ደግሞ የማይሆኑ ንግግሮች የሚናገሩ ከሆነ በቃ ሰው ነው፣ ሸይጣን ይገፋፋውና የራሱን ስሜት መከተል ይጀምራል። ቅድም እንኳን ማመን የፈለገው፣ ቅድም እንኳን ከጓደኛው ጋር ጥሩ ውይይት እያደረገ ነበረ። አሁን ሰዎች ስቁበትና የሆነ ነገር ስሉት ምን ያደርጋል? በቃ አውቆ ይጠማል። ሙስሊም ራሱ ማለት ነው። አንዳንድ እያያችሁ እንደሆነ ይኖራሉ። ትክክል እውነቱን እያወቁ በቃ አለመሸነፍ፣ ኋላ ያሉት ቲፎዞዎች ከሚያደርጉት ሐረካ እያዩ ኸላስ በጭራሹ ነው ያኒ ሙስሊም የሆነ ሰው ራሱ የማይሆን ነገሮች ወይ ደግሞ ከኩፍር እስኪያወጡ ነገሮች ድረስ ማውራት ይችላልና ይሄ ደግሞ ከኛ አይጠበቅም። እርስ በራሳችንም ሆነ ሌላ ሶስተኛ ወገንም ብመጣ እኛ በስነ ምግባር እነሱን ተቀብለነው ተወያይተነው፣ በእርግጥ በኡስታዝ አቡ ሐይደርና በእነሱ መካከል ደስ የሚል ውይይት ነው ብያቸዋለሁ። እነሱን አይመለከትም። እኛ ያኒ ከስር commentator ኦች ምንጽፍ የተለያየ ነው ነገራቶች አለንና እኛ ጥንቃቄ ልናደርግ ይገባል ልላችሁ ፈልጌ ነው። ይህችን መልእክት ለማስተላለፍ ብቻ ነው ወደዚህ የመጣሁትና አላህ ስብሓነሁ ወተዓላ ادع إلى سبيل ربك بالحكمة والموعظة الحسنة ነው የምለው። ኢንሻአላህ ያው እውቀትም ባይኖረን በስነ ምግባር መሆን አለበት። እውቀት ያሉትን ሰዎችን ደግሞ መጠየቅ፣ እነሱን ደግሞ መጋበዝ። አንዳንድ ጊዜ ሌሎች እህቶች ደግሞ ትኖራላችሁ። አንዳንዴ የሆነ ከነሱ ወይ በእነሱ በኩል የሆነ ጥያቄዎች ይመጣላችኋል። So በዛ time ምታውቁ ከሆነ አወቃችሁ መመለስ ነው። መቼስ እስከ ሁሌ ኡስታዛችሁን ጠይቁ፣ ሁሌም ኡስታዝ ጋር hello የሆነ ጥያቄ ተጠይቄ ነበር ምን ማለት ነው እንድትሉ አልፈቅድም። እኔ በበኩሌ ብትችሉ maybe ለአንድ ጊዜ፣ ለሁለተኛ ጊዜ፣ ለሶስተኛ ጊዜ ሊገጥማችሁ ይችላል። ወላክን እስከ ቻላችሁ ድረስ አንድ ቀን ዛሬ የጠየቃችሁትን ነገር ሁለተኛ መልሳችሁ አትጠይቁ። በቃ ጠየቃችሁ፣ መልሱን አገኛችሁ፣ ቀም አድርጉ፣ ያዟት። በቃ ሙስሊም ይሄ ነው ስራው። لا يلدغ المؤمن في جحر واحدة مرة ነው አይደለ? مرتين። አንድ ሙእሚን እኮ አንድ ጉድጓድ ሁለቴ አይገባም። አንዴ ተጠየክ ወይ ለውይይት ሄድክ ተሸወድክ አይደለ? ለሁለተኛ ግን ያ የተጠየቅከውን ነገር መደገም የለበትም። ሂደህ ኡስታዝ እስኪጠይቅ ጠብቀኝ አትበለው። ኦንላይንም ይሁን ምንም ይሁን ዛሬ የጠየቅከው ሐፍዘው። በቃ ሌላ ቀንም ይመጣል ይሄ ጥያቄ ለኔ፣ ራሴን ማዘጋጀት አለብን። ዛሬ ኡስታዝሽ ጋር ደውለሽ የጠየቅሽው ለሚቀጥለው ራስሽ መመለስ ነው አለብሽ። ሶስተኛ ሌላ አዳዲሶች ጥያቄ ሲመጡብሽ ስትጠይቂና መልሱን ስታገኝ ያዢ መልሱን። በቃ ከዛ በኋላ ራስሽ ነው ተወያይ የምትሆኚ። ምንም ሰው አያስፈልግሽም። ምንጠቃው በዚህ በኩል ነው። እኛ ሙስሊሞች ብዙ ጊዜ ያኒ በቃ ትንሽ የቀራ ወይ ደግሞ ኡስታዞችን መከተልና እነሱን መጠየቅ እንጂ የጠየቅነውን ነገር memory አድርገን እዚህ ውስጥ memorize አድርገን መልሰን እሱን መጠቀም አንችልም። ያ መሆን የለበትም። ከዚህ መላቀቅ አለብን። እኔ ከ3 ዓመት በፊት አውቃለሁኝ የሆነ የክርስቲያንና ሙስሊም እንትን ላይ debate ላይ room ኦች ላይ ብዙ ሰዎች ጥያቄዎች ይጠይቃሉ። ያ ጥያቄ ግን ዛሬ ይመለስለታል፣ ከ3 ቀን በኋላ መጥቶ ይጠይቃሉ። ለምን? ኦዲዮ እንኳን ተልኮ ኦዲዮን መልሶ ማዳመጥ፣ መላልሶ ማዳመጥ። እዚህ ፌስቡክ ላይ ገብተን ዝም ብለን ከምናገላብጥ ያ እውቀት በቃ አንድ ሰው እኮ የራሱን አንድ field እንትን መያዝ አለበት። ለምሳሌ ፍቅህ የሆነ ፍቅህን፣ ንጽጽር የሆነ የራሱን ንጽጽር፣ እንዲሁም ተፍሲር የሆነ ተፍሲር መያዝ አለበት። አሁን ለምሳሌ እኔ በቃ ያኔ የንጽጽር አስተማሪ ሆናለሁ። አለይኩም ሰላም።
የንጽጽር አስተማሪ ሆናለሁ ብዬ ካሰብኩኝ ሁሌም ንጽጽር የሰማሁትና የጠየቁትን ዛሬ የያዝኩና እያፈስኩ መሄድ አለብኝ። ተፍሲርም ከተባለ ተፍሲር ዛሬ ቀርቼ ሰምቼ ከሆነ በቃ ዘርፉ እኔ ያኒ ማስተማርና ወይ ደግሞ የዛ አስተማሪ ወይ ተማሪ መሆን ከፈለግኩ ተፍሲሩ ሁሌ የቀራሁትን ማጥናት ያለብኝ። ቁራ መሆን ከፈለግኩም ቁርአን ቃሪ መሆን ከፈለግኩኝ ሁሌ የቀራሁትን ቁርአን መደጋገም ያስፈልጋል። ተጅዊዱን በደንብ መለማመድ አለብኝ። ድምፅም የሌላ ከሆነም የራስም ከሆነ ያ ድምፅ ለመምጣት መዘጋጀት አለብኝ አለ እንዴ እንጂ ቁርአን ዛሬ የቀራው ኸላስ እዛ ወረውራለሁ፣ ነገ ተፍሲር ሄድኩን ሰማሁኝ እዛ ወረውራለሁኝ፣ ሐዲሶች አቂዳዎች ሰማሁ እዛ ወረውራለሁ አይደለም። በቃ የምትችሉትን ያህል ከሁሉም ብትይዙ የተመረጠ ነው። ገባችሁ አይደለ? ስለዚህ ያኒ ጎበዝ መሆን አለብን። ሁሌ መጠቃት የለብንም። በቃ ብዙ እህቶችና ወንድሞች ትጠቃላችሁ፣ እያየ ነው አለሁት። ምገርማችሁ አሁን የሆነች እህታችን ነበረችና ስሟን አላነሳም። የሆነ post ስታደርግ አየሁትና በጣም አእምሮዬን ነካኝ። So ሙስሊም ናት ልጅቷ። በውስጥ መስመር ገብቼ አናገርኳት። أختي في الله ላናግርሽ እፈልጋለሁኝ እስቲ አንዴ። ፍቃደኛ አልነበረችም እና okay ፍቃደኛ ካልነበረች በድምፅ ላኩላት የምታደርገውን ነገራቶች ማለት ነው። ከዛ ያው አዳምጣ 2 ሳምንትም አልፏል። አሁን ዝም አለች። እኔም እንግዲህ አላህ سبحانه وتعالى ሂዳያ ከሰጣት ብዬ ዝም አልኩኝ። ከዛ በኋላ አልጨቀጨኳትም፣ ምንም አላልኩም። ግን ትላንት እንዳጋጣሚ ሆኖ ደወለችልኝ። አላነሳም፣ በ time ኡ እያስተማርኩ ነበር። መልሼ ይቅርታ እያስተማርኩ ነበር ብዬ ስጽፍላት ደወለችና ፈልጋለሁ ብለኝ ነበር አለች። Yes ብዬሽ ነበር ግን ያኔ ነበር ብዬ ያደረገችውን ነገራቶችን አነሳውላትና ጠየቅኳት። So ለምንድን ነው ይሄን ነገር የምታደርጊ አልኳት። ይህ ነገር የማደርግበት ምክንያት አለችኝ የሙስሊሞች ባህሪዎች በጣም ከራስህ ወይ ደግሞ እነሱ ጋር እንዳትጠጋ ያደርግሃል አለችኝ። በእርግጥ ልጅቷ ሙስሊም ናት። ታዲያ የማን ነው የሚያስጠጋ ስላት የሌላ እምነት ተከታይ እኮ ያስጠጋሃል አለችኝ። እንዴት አልኳት። ከራሳቸው በለጠ አንተን ወዱሃል አለችኝ። ነው አልኳት። ለምሳሌ ስላት ቁርአን ቀራችብኝ። ቁርአን ምን ቁርአን እኮ ምለው يا أيها الذين آمنوا قوا أنفسكم ይላል አልኳት። አዎ ልክ ነው አልኳት። ታዲያ እኮ ቁርአን ነፍስን ከእሳት ጠብቅ ይላል እንጂ ሌላ ሰው ጠብቅ አይልም አለችኝ። አሃ ይሄ ነው መስረጃሽ? አዎ። ኸይር ስንት ዓመት እስልምና ውስጥ ኖረሻል? እረ እድሜ ልክ እስልምና ውስጥ ነው ነበርኩት። ከነሱ ጋር ግን 7 ወር ኑሬ ጥሩ ስነ ምግባር አይቻለሁ አለችኝ። ኸይር ለማንኛውም በመጀመሪያ ጊዜ አንቺ የተሳሳትሽው ቁርአኑን ተፍሲሩን መጀመሪያ ተሳስተሻል። በትክክል አይደለም መፈሰርሽው። ሁለተኛ psychologically ራሱ እነሱ ከነፍሳቸው በፊት አንቺን ቀድሞ ያኒ ከጥሩ ነገር ይጠብቁሻል ወይ ስላት አዎ አለችኝ። እርግጠኛ ነሽ? አዎ። እሺ እኔ logically አንድ ነገር ልጠይቅሽ። እሺ የሆነ አንቺና እናትሽ አንድ ቤት ውስጥ ነበራችሁ አልኳት። ቤት ውስጥ ቦምብ ተወረወረና፣ ምሳሌ ነው። ቦምብ ተወረወረና ቤቱ እንዳለ ተቃጠለ። So መጀመሪያ ዘለሽ ራስሽ ነው የምትወጪ ወይስ እናቴን ይዣት እወጣለሁ ብለሽ እየተቃጠልሽ እሷን ትይዛለሽ አልኳት። አይ ከቻልኩ ራሴ ወጥቼ እሷን አወጣታለሁ አለች። ሳህ ራስሽ ወጥተሽ በገመድም ቢሆን ገመድ ወርውረሽላት እሷን ትጎቺበታለሽ። ካልሆነ ውሃ መድፋት ከቻልሽ ትደፋለሽ። ካልቻልሽ ደግሞ እነዚህ الدفاع المدني ን ትጠሪና fire እንትኖችን እንዲያጠፉና ነፍሷን እንዲያድኑ ታደርጋለሽ እንጂ ራስሽ እየተቃጠልሽ እሷን አታወጪም። አይደለም ሳህ እንደዛ ነው። አንደኛ ይሄ ያዥልኝ አልኳት። ቁርአኑ ግን አላህ سبحانه وتعالى ያለው يا أيها الذين آمنوا قوا أنفسكم وأهليكم نارا አለ። وقودها الناس والحجارة عليها ملائكة غلاظ شداد لا يعصون الله ما أمرهم ويفعلون ما يؤمرون። እናንተ ያመናችሁ ሰዎች ወይ አለ አላህ سبحانه وتعالى قوا أنفسكم وأهليكم نارا አለ። ነፍሶቻችሁንና ቤተሰቦቻችሁን ከእሳት ጠብቁ ነው ያለ። Okay፣ እዚች ጋር conjunction የሚያደርግ አለ። ከሊማ በመጀመሪያ ጊዜ واو العطف የምትባል አለች፣ አያያዥ የሆነችው። ስጀምር አላህ سبحانه وتعالى ነፍሶቻችን ለምንድን ነው ያስቀደመ? አላህ ውስጥ አዋቂ ነው፣ ሁሉንም አዋቂ ስለሆነ ነው። ከአቅማችን በላይ አያሸክመንም። እውነት አላህ سبحانه وتعالى يا أيها الذين آمنوا قوا أهليكم وأنفسكم ብል ማንም ሰው ያኔ ከአቅሙ በላይ ነው የሚሆነው፣ ሊሆንም አይችልም እንጂ መጀመሪያ ቤተሰቦቻችሁን አድኑ፣ ራሳችሁ እሳት ውስጥ ቆሞ ብል ምን አይነት logical ራሱ ማን ይቀበላል? ማንም አይቀበልም እኮ። አላህ ግን እውነት ያኔ ሁሉም አዋቂ علم الغيب ስለሆነ የእኛን ውስጣችን ያውቃልና አቅማችን፣ መጀመሪያ ነፍሶቻችሁን አድኑ አለ። በሁለቱም በኩል ብንሄድ አሁን አንደኛ የቅያማ ነገር ነው አላህ سبحانه وتعالى እዚህ ላይ የምናገረው። እናንተ ከሽርክና ከኩፍር ራሳችሁን ጠብቁ። መጀመሪያ ራስን ከኩፍር፣ ከእሳት፣ ከሐራም ነገሮች ራስን ከጠበቅክ በኋላ ራስህ ደህና ቦታ ቆሜያለሁ የምትል ከሆነ ከዛ በኋላ ሌላ ወንድምህን ዘመድህን ወገኖችህን ከዛ ከእሳቱ አውጣቸው ነው የምለው አላህ سبحانه وتعالى እንጂ ራስ እሳት መካከል ቆመ ሌላ ሰውን አውጣ አይልም። እንዴ እየተቃጠልኩኝ ሌላ ሰውን እንዴት አድርጌ ነው ደህና የማወጣ? ሌላ ምሳሌ ልንገራችሁ። ዛሬ ሁለት ሰው ጓደኞች ታሰሩ እንበል። እንደምታወቀው በሀገራችን ደረጃ ያ እስር ቤት ላይ ሰው በጣም ስቃይ ነው የሚደርስባቸው። صح ولا لا? እስቲ መጀመሪያ ራሴ ወጣለሁኝ ይላል ወይስ ከኔ ጋር ያለ ሰው ቀድሞኝ ይውጣ ይላል? የፈለገ አማኝ ቢሆን ማንም ስቃውን እኔ ብወጣ ቤት በኩል ልውጣ፣ እንዴት አድርጌ ነው ምወጣ ከስቃው ይላል እንጂ ባይሆን ለታሰረበትን ነገር አላማን ግቤን አልስትም ይላል እንጂ ሌላ ሰው ቀድሞኝ ይውጣ የሚል ሰው የለም። ራሱ ወጥቶ ሌላ ሰው እንዲወጣ ወይ ደግሞ በምን መልኩ መውጣት እንዳለበት መንገድ ይፈላልግለታል። ስለዚህ አንደኛ አትሳሳች እህቴ ወይ፣ አላህ سبحانه وتعالى ለዚህ ነው يا أيها الذين آمنوا لم تقولون ما لا تفعلون ይለናል። አሁን እኔ እሳት ውስጥ ቆሜ ወይ ደግሞ ሐራም እየሰራው አንቺ ሐራም ነገር ውስጥ እያለሽ ነው ሐራም ተይ ብልሽ ራሴ እኮ ሐራም ውስጥ ቆሜ አንቺን ወደ ጥሩ ነገር እየጠራሁሽ ነው። አላህ ደግሞ እናንተ ያመናችሁ ሰዎች ወይ ራሳችሁ የምታደርጉትን ለምን ትጣራላችሁ? ራሳችሁ የማታደርጉትን ለምን ትናገራላችሁ? ይላልና እኛ ሙስሊሞች ራሳችን የማናደርገው ነገር አንጣራም። ስለዚህ ራሴ እሳት ውስጥ ካለው ከእሳት ወጥቼ ነው አንቺን መጥራት አለብኝ። ይህን ማወቅ አለብሽ አልኳት። የመጀመሪያ። የሁለተኛ ጥያቄ ያመጣችው ምንድን ነው? እሺ እንደምታወቀው አለችን ሰላት እኮ ከመጥፎ ነገሮች ይጠብቃል። ናም ከመጥፎ ነገሮች ይጠብቃል። መስረጃው ያመጣችው إن الصلاة تنهى عن الفحشاء والمنكر። نعم ሱረቱል አንከቡት ላይ አላህ سبحانه وتعالى ይላል إن الصلاة ሰላት تنهى عن الفحشاء ከአጸያፊ ነገርና ከመጥፎ ነገሮች ይጠብቃል ነው የምለው። አዎ ልክ ነሽ ይጠብቃል አልኳት። ታዲያ እኔ ካልሰገድኩኝ አለችኝ ሁሌ በቃ መጥፎ ነገር እወድቃለሁ ብዬ እየፈራው ኖራለሁኝ ታዲያ አለችኝ። እሺ ሌላ ጥያቄ አለሽ ወይ አልኳት። የለኝም አለችኝ። እሺ እንግዲህ እህቴ ልንገርሽ አልኳት። ደግሞ አለችኝ እየሰገድኩ መጥፎ ነገር እየሰራውኝ ነው፣ so ሰላቱ ምንም አልጠቀመኝም አለችኝ። ከመጥፎ ነገር የምጠብቅ ከሆነ ሰላቱ እኔን እየጠበቀኝ አይደለም አለችኝ። በመጀመሪያ ጊዜ አልኳት ሰላቱን ማልሰግድ ከሆነ እየፈራው ኖራለሁኝ ወይ የምትይ ከሆነ አንቺ ስጀምር አማኝ አይደለሽም፣ አይመለከትሽም ነው። ምክንያቱም بيننا وبينهم ረሱል صلوات الله وسلامه عليه በእኛ መካከልና በነዛ ካዲያኖች መካከል ያለው አንዱ ትልቁ ነገር ምንድነው? አሰላ ነው። ሰላት ያልሰገደ ሰው ሰላትን የካደ ሰው አማኝ ነው ማለት ይከብዳል። ሰላት ግዳጅ መሆኑን ያላመነ ሰው ፈቀድ ከፈረ አሉ ዑለማዎች፣ ከፍሯል። ስለዚህ በመጀመሪያ አንቺ እየፈራው እኖራለሁ የምትይ ከሆነ የአላህ ስብሓነሁ ወተዓላ ትእዛዝ አልተቀበልሽም። ሊአነሁ ከአርካን አልኢስላም ኸምሳ አንዱ ነው። ሸሃደቱ አን ላ ኢላሃ ኢለላህ ወአነ ሙሐመድን ረሱሉላህ ወኢቃሚ ሰላቲ በሶስተኛ ደረጃ ላይ ያመጣ ሰላት ነው አላህ ስብሓነሁ ወተዓላ። ገባችሁ አይደለ? ስለዚህ መጀመሪያ የአላህን ስብሓነሁ ወተዓላ ትእዛዝ ለመቀበል ራስሽን አዘጋጅተሻል ወይ?
እየፈራሽ ከመኖር በፊት የአላህን ስብሓነሁ ወተዓላ እኔ ለእሱ ተገዢ ነኝ የምትይ ከሆነ፣ ሙስሊም ነኝ የምትይ ከሆነ፣ ሙስሊም አላህ ስብሓነሁ ወተዓላ استسلام لله بالطاعة ነው። አላህን እሱ በፈለገው እሱ ባዘዘው ራስን መግዛት ነውና አንቺ ራስሽን ገዝተሻል ወይ አልኳት። ከዛ ስለዚህ መስገድ ግዳጅ ነው ወይ ከጥሩ መጥፎ ነገር መጠበቅ ስትለኝ፣ አዎ ከመጥፎ ነገር ራስሽን መጠበቅ ከፈለሽ ስገጂ አልኳት። ሰግጄሽ ባልጠበቅ ስትለኝ እሱ ደግሞ የራስሽን ጥፋት ነው። ለምን ስትለኝ አላህ ስብሓነሁ ወተዓላ ቁርአን ሰላት እንድንሰግድ ሲያዘን ወአቂሙ ሰላታ ነው ምለን። ቁርአን በአግባቡ አቁሟት ስገዷት ነው ምለው እንጂ ዝም ብላችሁ ሰግዳችሁ ሂዱ አይደለም። አንቺ እዚህ የቆምሽ በአእምሮሽ ሌላ ቦታ calculate እያደረግሽ እዚህ እየሰገድሽ ሌላ ቦታ እያሰብሽ አይደለም። ሰላት ማለት أصلا الصلاة يريد يعني ተደቡር ማድረግ ያስፈልጋል። ምንቀራ አያዎች፣ አንቀጾች፣ ዝክሮች እንደማ نعرف كلنا ሁላችንም አንድ የሰሓባ ቅሳ እናውቃለን። አንድ ሰሓቢ ረዲየላሁ አንሁ እግሩ ታሞ እግሩ ቆርጦ እንትን ለማለት ስሉ አይ እግሬን አሁን አትቁረጡት፣ እግሬን እኔ ሰላት ውስጥ ገብቼ መስገድ ስጀምር እግሬን ቁረጡት ነው አለ። ለምን? ከአላህ ስብሓነሁ ወተዓላ ስገናኝ ሐሳቡ እሱ ከአላህ ስብሓነሁ ወተዓላ ጋር እንጂ ከራሱ ጋር አይደለም፣ ወይ ደግሞ ሌላ ቦታ አይደለም። ስለዚህ እንደዛ ሰሓባ እኛ ራሳችን ምናደርገው ዝክሮች፣ ምናደርገው ቅራዎች፣ ቁርአኖችን ራሳችን እያስተነተን ተደብር እያደረግን ምንሰግድ ከሆነ እኛ የሰገድነው ቢያንስ አንድ አያ ሁለት አንቀጽን ቀርተን ከሆነ ያ አንቀጽ ምን እንደምትለው ስነምናቅ ተቀምጠን ዱዓ ስናደርግ አላህ ስብሓነሁ ወተዓላ ይቀበለናል። ከዛ ውጭ ግን ጎንበስ ቀና ብለሽ የምትሄጂ ከሆነ ሰላት አይባልም። ለዛ ይሆናል አንቺ እንግዲህ በስርዓቱ ስላልሰገድሽ ስሜትሽን ከመከተል ሰገድሽ ላይባል ይችላልና፣ ስለዚህ ሰላትሽን በአግባቡ ሰግደሽ እስቲ ሰላት ከመጥፎ እንደማይጠብቅሽ ታያለሽ አልኳት። ሁለተኛ መጥፎ ነገር ከምትሰሪ ለምሳሌ አሁን time ኡ የሰላት ነው ልበል፣ የዙሁር አሁን አልፏል እኛ ጋር already። እኔ ፌስቡክ ላይ ነው ያለሁት። አሁን ፌስቡክ ብዙ ኸይሮች የለውም። አዛን ከዛ ስለ እኔ እዚህ ውስጥ ዝም ብዬ ፌስቡክ የማገላብጥ ከሆነ መጥፎ ነገሮችን ፈሕሻ ነገሮችን ላይ እችላለሁኝ፣ page ኦቼ ላይ የሚመጡት ነገራቶችን። Okay፣ አሁን ይሄን ፌስቡክ ዘግቼ እኔ ወደ መስጂድ ውዱ አድርጌ ገብቼ ቢሰግድ ከዚህ ከለከለኝ ወይስ አልከለከለኝም? ገባችሁ አይደለ? ከመጥፎ ነገር ራሴን ከለከልኩኝ ማለት ነው። እኔ ዘግቼ ፌስቡክን ብቻ ወደ መስጂድ በመሄድ ብዙ አጅሮችን አገኘውኝ። ወደ መስጂድ በመሄዴ ብቻ ከፋሕሻዎችንም ተውኩኝ፣ ወንጀሎችም አልተጻፈብኝም፣ አጅር ደግሞ አገኘውኝ ማለት ነው። በቀላሉ በዚህ እንኳን ብንረዳ በቀላል ቀላል ያኒ ቁርአንና ሐዲስ ወይ ትልቅ ቦታ ማሰብ ራሱ አያስፈልግም። በቀላሉ ከዚህ መጥፎ ተጠበቅን ማለት ነው። ስለዚህ ሰላት ሄደን ዱዓ አድርገን አላህ ስብሓነሁ ወተዓላ ባዘዘን ሰላቱን ስናደርግ ከመጥፎ ነገሮች እንጠበቃለን ማለት ነው። ስለዚህ ይህችን ምሳሌ ያነሳሁት ምንድን ነው? ድንገት አንዳንዴ ስነ ምግባራችን ማስተካከል፣ ስቀጥል ደግሞ ቢያንስ ቢያንስ ቁርአን ትርጉሞችን እንኳን ሓፍዘነው ቁርአኑን ማናቅ ከሆነ ማዳመጥና መማሩ ትልቅ ነገር ነው። በቃ በቀላሉ አትሸወጂማ። ገባችሁ አይደለ? መሸወድ አያስፈልጋችሁም። ስለዚህ እባካችሁን እህትና ወንድሞቼ እውቀት ሁሌም ያኮራሻል፣ ያኮራሃል። ሁሉም ማወቅ የለብንም። ከቻልን አልሐምዱሊላህ፣ ካልቻልን ግን በርትተን ምንችለውን ያህል መማር አለብን። በርቱ እውቀት ላይ ልላችሁ ፈልጋለሁኝ። ከዛ ውጭ ግን እንግዲህ ለሌላ ወገኖቻችን ከቻላችሁ አሁን ብዙም comment ስር የምትናገሩ እያየው ነው አለሁት። ከመናገር ያው እንግዲህ ለውይይት ራሳችሁን ጋብዙ ይላለውኝ። ያኔ ነው እውነቱን የምታውቁትና ከዛ ውጭ ግን comment ስር እየሄዳችሁ ከማውራት ወይ ደግሞ የራሳችሁን ትታችሁ የሰውን ከማገላበጥ መጀመሪያ የራሳችሁን አገላብጣችሁ ካያችሁ በኋላ የሰውን ማየት ምንም ችግር የለውም። ገባችሁ አይደለም? ሰው የራሱን ካስተካከለ በኋላ የራሱን በሽታ መድኃኒት ሲያገኝለት ለሌላ ሰው ደግሞ ወይ ሌላ ጉዳዩ ደግሞ መድኃኒት ይፈልግለታል።
ገባችሁ አይደለ? ስለዚህ ምንድን ነው፣ ኢንሻአላህ የራሳችሁንም መጽሐፍ አንብቡ፣ ይጠቅማችኋል ለራሳችሁ። እኛ ለሙስሊሞች አይጠቅመንም፣ ለራሳችሁ ይጠቅማል። Bible ኣችሁን ከፍታችሁ አንብቡ። ከታች እስከ ላይ ከኦሪት ዘፍጥረት እስከ ዮሐንስ ራእይ ያለውን አንብቡት። መያዝ እንኳን ባትችሉ ስታነቡት የሆነ ነገር ቁም ነገራቶችን እየያዛችሁ ትሄዳላችሁ። መያዝን ቢያቅታችሁ እያወቃችሁ ለካ Bible እንዲህ ይላል እያላችሁ ትሄዳላችሁ። ልክ ቤተ ክርስቲያኑ የምትሰብክላችሁን ብቻ ይዛችሁ ሃሌሉያ የምትሉ ከሆነ አለቀላችሁ፣ ትርጉም የለውም። ነገ ስትጠየቁ ባዶ ነው የምትሆኑ። ያ መሆን የለባችሁም። ለራሳችሁ እንኳን ገባችሁ። አሁን እንድታነቡ ስናደርግ በራሳችን እናንተን እያበረታታንም ሊመስላችሁ ይችላል። ብናበረታታም እውነት ስለያዝን አንፈራም። ገባችሁ አይደለ? ግን በርትታችሁ ራሳችሁን ስታነቡ የራሳችሁ መጽሐፍ ቅዱስ ራሱ በጊዜው ወይ ደግሞ በራሱ ወደ እስልምና ስለሚያመጣችሁ ስለሚያመራችሁ ምንም አንብቡ የእናንተን ብለን ነው የምንለምናችሁ እንጂ ጊዜ ካላችሁና እናንተን ካወቃችሁ ደግሞ የእኛም መጥታችሁ ብታነቡም ደስ ይለናል። ታውቃላችሁ፣ ውስጡ ያለው ትማራላችሁ። ከተማራችሁ በኋላ ደግሞ እውነቱ የት እንደሆነ ሚዛን ላይ አስቀምጣችሁ የራሳችሁ ምርጫ ትጠቀማላችሁ ማለት ነው። በእርግጥ እኛ ጋር እመን ብሎ ማስገደድ የለም። فمن شاء فليؤمن فمن شاء فليكفر ነው። አንብበሽ አንብበክ ከሁለቱ ደስ ያለህን ምርጫህን ትጠቀማለህ ልል እፈልጋለሁኝ ወገኖቼ። So ለዛሬ እንግዲህ ይሄን ይመስላል። እንግዲህ አብዛኛዎቹ አማርኛ ተናጋሪ ወይ ደግሞ አማርኛም ትሰማላችሁ መሰለኝ። ወደ ኦሮምኛ መተርጎም አያስፈልግም። አንድ ወንድማችን ብቻ በኦሮምኛ ተናገር እያለኝ ነበርና so እባካችሁን በርቱ እህት ወንድሞቼ፣ እኔ ያለኝን ሀሳብ እዚህ ላይ ጨርሻለሁ። ይልቁንስ ኢንሻአላህ ደርሳችን ትናንት ጀምረን ነበር ስለ أركان الإيمان። አላህ سبحانه وتعالى ካለ በኋላ በተመሳሳይ ሰዓት እንገናኛለን ብዬ ተስፋ አደርጋለሁኝ። እንግዲህ እንደጀመርነው መጨረስ አለብን። ወሳኝ ወሳኝ ትምህርቶች ነው የቀሩት። ትናንት ከ أركان الإيمان ስድስቶቹ አንዱን ብቻ ነው ያየነው፣ الإيمان بالله ነው ያየነው። እንግዲህ አምስቱ የቀሩትን ደግሞ እናያለን። ከዛ ብዙ ብዙ ትምህርቶችን እናገኛለን ብዬ ተስፋ አደርጋለሁኝ። So በ time ኡ ተገኝታችሁ ሁላችሁም እንድትቋደሱ ከኛ ጋር በአላህ سبحانه وتعالى ስም ጠይቃችኋለሁኝ። ከዛ ውጭ ግን የተሳሳትኩት ካለ ያው እንግዲህ ስህተቴን እንድታርሙኝ እላችኋለሁ። ምንም ችግር የለውም። ስህተት የሚያርም ሰው ሰው ነንና እንሳሳታለን። ብቻ ከስህተታችን ታርመን መመለስ ነውና ኢንሻአላሁ ተዓላ አላህ ሂዳያውን ይስጠን፣ ትክክለኛ መንገድ ያሳየን። ሁላችንም የተሳሳቱትንም ወደ ቀጥታ መንገድ አላህ سبحانه وتعالى ይምራቸው። እውነት አንድ ብቻ ናት። ያችን እውነት ግን ፈልገን ካላገኘነው ማንም መጥቶ ሊሰጠን አይችልም። ልባችን መክፈት አለብን። ወንድሞቼ እህቶቼ፣ ልባችሁን ክፈቱ። የሆነ ውይይት ስታደርጉ ዝግ አደርጋችሁ አልሸነፍም ባይነት አይደለም መወያየት አለባችሁ። ኸላስ እውነቱን እስከፈለጋችሁ ድረስ እውነቱን ለማግኘት ጥያቄ አላየውም። የሊዶ ምን እንደሆነ ያ ጀማዓ መልሶ post ያደርግልኝ። እኔ ያየሁት ነገር የለም። So ወገኖቻችን ስትመጡ ለመሳደብና ለእንትን አይደለም። በተለይ አሁን ፌስቡክ ላይ ችግራቸው ምንድን ነው? የሆነች አንድ ነገር ይይዙና የራሳቸውን ስድብ ይጨምሩበታል። አሁን ቁርአን ያላለውን ነገር ያመጡና ስድባቸውን ደግሞ ጨምራል። ለምን አስፈለገ? ጥያቄ ከተፈለገ፣ ቁርአኑን መጠየቅ ከተፈለገ ቁርአኑን ጥቅሱ እንዲህ እንዲህ ማን ነው የሚያስረዳኝ ብሎ እውነት ለመረዳት ከሆነ ቢያስቀምጥስ? ብቻ የሆነ ጓደኛው ስለተሸነፈ በዛ በኩል ወይ ደግሞ የሆነ ጓደኛ እስልምና እምነት ገብቶ ስለተቀበለ ብቻ መጥቶ እዚህ ላይ በስድብ ፌስቡክ ላይ post ማድረግ በጣም shame on you፣ በጣም ያስጠላል። እውነት የምፈልግ ሰው፣ እውነት ይዣለሁ የሚል ሰው እውነት ለማሳወቅና ለመያዝ በጥሩ ስነ ምግባር እንጂ እንዲህ በመሳደብ አይደለም። ስነ ምግባራችሁ ብታስተካክሉ እላችኋለሁ ወገኖቼ። ወንድሜ የጠየቅከው ጥያቄ አላየውም። ኢንሻአላሁ ተዓላ ብትልክልኝ መልሰህ። ወገናችን ወንድማችን አላወቅኩም። ሆነ ጥያቄ ተጠይቆ ነበር። የምችል ከሆነ መልሳለሁኝ፣ ማልችል ከሆነ ደግሞ ጥያቄው ምን ነበር? ወደ ላይ ብዙ ሄዷል መሰለኝ፣ እኔ አላየውም። ወደ ታች እንኳን አድርጌ አልመጣልኝም። እስቲ ከእንደገና ጠይቅ፣ መጠየቅ ከፈለግ ከእንደገና ጠይቅ።
ሴት ናት እኮ ትጠይቃ ጥያቄውን፣ ሴትም ትሆን ምችለው ከሆነ ትመልሳለች። በረከት ቁርአን ከየት መጣ ነው? ቁርአን ከአላህ ስብሓነሁ ወተዓላ የወረደ ተአምራዊ የሆነ የአላህ ስብሓነሁ ወተዓላ ንግግር ነው። አላህ ስብሓነሁ ወተዓላ ነዘለ ቢህ ሩሑ ልአሚን አላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳንን አረቢይ ሙቢን ነው የምለው። ወኢነሁ ለተንዚሉን ምን ረቢል ዓለሚን፣ ከአላህ ስብሓነሁ ወተዓላ ከዓለማቱ ጌታ የወረደ መጽሐፍ ነው ይለናል ቁርአን። ከአላህ ስብሓነሁ ወተዓላ የወረደ መጽሐፍ ነው። እኛ ተጻፈ እንልም፣ ቁርአን ወረደ ነው። ስለዚህ ቁርአን ከአላህ ስብሓነሁ ወተዓላ የወረደ ነው። ማን ጻፈው? ቁርአን ረሱል ሰለዋቱላሂ ወሰላሙ ዐለይህ እያሉ ነው የተጻፈ። በመጀመሪያ ከአላህ ስብሓነሁ ወተዓላ ትምህርቱ እውነትን ለማወቅ የምትጠይቅ ከሆነ መልስልሃለሁኝ። ምንድን ነው ቁርአን? ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ላይ አላህ ቅድም እንደጠቀስኩልህ ነዘለ ቢህ ሩሑል አሚን አለ። ያ ታማኙም ጅብሪል ዐለይሂ ሰላም ወደ አንተ አወረደው። ከአላህ ስብሓነሁ ወተዓላ ተቀብሎ ወደ ማን አወረደው? ወደ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ነው ያወረደው። ለምን? አላ ቀልቢከ በልብህ ላይ ነው ያወረደው። ሊተኩነ ሚነል ሙንዚሪን አስጠንቃቂ እንድትሆን ዘንድ፣ ህዝቦችን ከእሳት እንድታስጠነቅቅ ዘንድ። ኢንሻአላህ የኢታችን ጥያቄ ኮፒ አደርጋችሁ ያዙ። ምን እንደሆነ ማንበብ አልችልም። የወንድማችን እየመለስኩ ስለሆነ መልሰሽ ጠይቂ ከምላት ማለት ነው። ሊዶናት ማን እንደሆነች አልገባኝም። እና so ይህ ቁርአን በዛ time ሲወርድ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸው በእነሱ ጋር ነበሩ። ለምሳሌ እነ ሳቢት እብን ዘይድ የሚባሉ ሰሐባዎች ነበሩ። ቁርአኑ ሲወርድ ረሱል ሰለላሁ ዐለይሂ ወሰለም መላልሶ ይቀራሉ ከጅብሪል ጋር ቁርአኑን ትክክለኛ ልባቸው ውስጥ እስክገባ ድረስ ማለት ነው። ከዛ ጅብሪል ዐለይሂ ሰላም እነሱን አስተምሮ ሲሄድ ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም እንዲጽፉ ያደርጓቸዋል። ማንን? ሰሓባዎቻቸውን ባልደረቦቻቸውን ማለት ነው። ከዛ ከጻፉ በኋላ መልሶ አንብቡልኝ ይላቸዋል። ያነባሉ፣ ይቀራሉ። በትክክል ጽፎት ከሆነ የተጻፈው ነገር ትክክል ነው ይሉና ምን ያደርጋሉ? ያጸድቃሉ ማለት ነው። ቁርአን ከነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጀምሮ የተጻፈ ነው ልል ፈልጌ ነው። ገብቶ ከሆነ ኢንሻአላህ፣ ወይ ካልገባ መልሰህ ትጠይቃለህ። ሆኖም ግን በዛ ጊዜ የተጻፈበት ድንገት vision እንዳይልብ አንድ ነገር ልነግር የምፈልገው በዛ ላይ time ላይ የተጻፈ ምንድን ነው? አንደኛ በአጥንት ላይ ይጻፋል፣ በተለያዩ ቅጠል ላይ ይጻፋል። እንዲሁም ደግሞ stone ምንድነው? Stone I think ድንጋይ ላይም ይጻፋል ማለት ነው። ሊያናሁ እንደ ዛሬ ወረቀት ምናምን ስላልነበረ ማለት ነው። ያ እንግዲህ ተሰብስቦ ይቀመጥና በአቡበክር ስዲቅ ረዲየላሁ አንሁ ማለትም በኸሊፋ አቡበክር ስዲቅ አላህ ስራቸውን ወደድላቸውና በእነሱ time ደግሞ ይሄ ቁርአን በእንትን የተጻፈው፣ በአጥንት የተጻፈው፣ በቅጠል የተጻፈው እና በተለያዩ ነገሮች የተጻፉት አንድ ላይ እንዲሰበሰቡ ተደረገ። ከዛ በኋላ ነው እንግዲህ ይሄ አንድ ላይ የተሰበሰበውን ቁርአን እያለ በዑመር ብን አልኸጣብ ረዲየላሁ አንሁ ጊዜም ነበረ። ያ ቁርአን ተቀምጦ ነበር። እነሱ ከሞቱ በኋላ ልጃቸው ጋር ሐፍሳ ብንት ዑመር ጋር ነበረ። የነቢዩ ሰለዋቱላሂ ወሰላሙ ዐለይሂ ሚስታቸው ጋር ነበረ እነሱ ከሞቱ በኋላ። ከዛ በኋላ ዑስማን ብን አፋን ረዲየላሁ አንሁ እሱ ጋር፣ እሱ ነው ኸሊፋውን ወይ ደግሞ ያን ሀገር ማስተዳደር የነበረው ማለት ነው። በዘመኑ ኸሊፋ ነበሩና ያኔ ነው እንግዲህ ይሄ ቁርአን እንዳይጠፋ አንድ ሰሓባ ወደ ሻም፣ ወደ ኢራቅና በተለያዩ ዘርቢጂያን የሚባለውና አርሜኒያ ወደሚባለው ሀገር፣ በአሁኑ ጊዜ ሩሲያ ተብላ የምታወቅ ሀገር ላይ ሁለት ሙስሊሞች ተገናኝቶ እዛ ላይ ጦር ላይ ነበሩና ያኔ ጦር ላይ እያሉ ምን ተደረገ? የሆነ ህዝቦች ቁርአን ሲቀሩ በዛ ቁርአን ላይ ተለያዩ። አንዱ ቁርአኑን ሲቀራ ለምሳሌ ባለፈ እንደጠቀስኩላችሁ وأتموا الحج والعمرة لله ይላል ቁርአኑ። ኡምራንና ሐጅ የምታደርጉ ለአላህ ስብሓነሁ ወተዓላ ነው ይላል። አንዱ ደግሞ መጣና ሌላ ጎሳ وأتموا الحج والعمرة للبيت ያለ፣ ሐጅና ኡምራ ለቤት አድርጉት አለ። በዛ ጊዜ አንድ ሰሓባ እብን የማማ ሰሙት።
ይህን ሲሰሙ ወደ ዑስማን እብን አፋን ረዲየላሁ አንሁ መጡና እነዚህ ህዝቦች እንደ የሁዲያኖችና ነሳራዎች እንደ ክርስቲያኖች ሳይለያዩ ጠርተዋቸው እነሱ ይሄን ነገር አስረዳቸው ስሉ ዑስማን ረዲየላሁ አንሁ ምን አደረጉ? ቁርአኑን ከሐፍሳ ብንት ዑመር ያለውን አምጥቶ ይሄ ቁርአን ጋር የምስማማ አጠገባችሁ ካለ ይዛችሁ ነው ብሎ ቁርአኑን ከሱ ጋር የምስማማ ቁርአኖች ሁሉ፣ ምክንያቱም original ኡ ነበረና እነሱ ጋር original ኡ ያለውን ሁሉንም ሰበሰቡና ከዛ ቁርአን ምን አደረጉት? ኑስኻ ወይ ደግሞ ኮፒ ያደረጉትና ወደ ተለያየ ሀገር ተላከ ማለት ነው። ቁርአን በዚህ መልኩ ነው እስከ ዛሬ ያለ ተጠብቆ። ይሄን ይመስላል። በረከት፣ እስላምና ሙስሊም ማለት ምንም ልዩነት የለውም። እስላም ማለት የእምነቱ ስም ነው። እስላም ክርስቲያን እንደሚባል ማለት ነው። ሙስሊም ማለት ደግሞ ክርስቲያኖች እንደምትሉ ተከታዮች ነን። ሙስሊሞች የእስልምና ተከታዮች ነን። ይህ በቀላሉ መረዳት ትችላለህ ብዬ ተስፋ አደርጋለሁኝ። ምንም ልዩነቱ የእምነት ስምና የተከታይ ስም ነው እንጂ ምንም ልዩነት የለውም። የኢታችን ላንዶን ነው ማናት? እስቲ ምን ተብላ ነበር? ቁርአንማ ከመጽሐፍ ቅዱስ በኋላ ብወርድም እኮ እንደዛ ከሆነማ እናንተ እንጂል እኮ እንጂል ከተውራት በኋላ ነው የተጻፈ። ከዛ የተወሰደ ብዙ ነገራቶች አሉ። ከወንጌል በሙሴ በተሰጠው በኋላ ነው ወንጌል በኢየሱስ ላይ የወረደው ብለን ነው የምናምነው እኛ። እናንተ ግን የተጻፈ ነው የምታምኑት። ጳውሎስና ማቴዎስ፣ ዮሐንስ የጻፉት ነው የምታምነው አይደለ? ግን እሱ አይደለም መጽሐፉ። እኛ የምናምነው እንጂል ነው ብለን የምናምነው በዒሳ ዓለይሂ ሰላም የወረደ ነው። Okay። ከዛ ውጭ ግን ዒሳ ላይ የወረደው መጽሐፍ ከማን በኋላ ነው? ከተውራት በኋላ ነው የወረደ። ታዲያ ተውራትም ከእናንተ በፊት ከወረደ ተውራት ከእናንተ ይቀድማልና እዛ ውስጥ ያለው ለምን አንቀበልም ነው የምትሉ? አንድ okay። ሁለተኛ ከዛ በፊት ኢብራሂም ላይ የወረደ ሱሑፍ ኢብራሂም የሚለው አለ። እሱም ከ Bible ም ይቀድማል እንኳን ከቁርአን። ግን አላህ ስብሓነሁ ወተዓላ ቁርአኑን በነቢይ ላይ ሰለላሁ ዐለይሂ ወሰለም ሲያወርድ تبيانا لكل شيء ومهيمنا عليه ከሁሉም መጽሐፍቶች ላይ ተጠባባቂ እንዲሆንና ሁሉንም አብራሪ አድርጌ ነው አወረድኩት ይላል ቁርአን። ሰምታችሁ ከሆነ ማየትም ትችላላችሁ። ምዕራፍ 5 ቁጥር 48 እና 47 ላይ ከፍታችሁ ሱረቱል ማኢዳ። ስለዚህ ቁርአን የወረደው እነዛ አላህ ስብሓንሁ ወተዓላ ይሄን መጽሐፍ ቅዱስ ወይ ደግሞ ተውራትና እንጅልን መጠበቂያውን ለሩህባኖች ለሊቃውንቶችና ለቄሶች ነው የሰጣቸው። ቁርአን ግን ለራሱ ተከፈለ ምኑ ኢና ናሕኑ ነዘልና ዚክረ ወኢና ለሁ ለሓፊዙን አለ። ራሱ እንደሚጠብቅ ቃል ገባ። ግን ተውራትና እንጅል ወይ ደግሞ ወንጌልንና ተውራን ማለት ነው ለእናንተ ነው ሰጠ። ግን መጠበቅ አልቻሉም። ሊቃውንቶቹ ሩህባኖቹ መጠበቅ አልቻሉም። ሰረዙ፣ ደለዙ፣ ቀየሩት። ለዛ ነው አላህ ስብሓነሁ ወተዓላ ሱረቱ በቀራ ላይ فويل للذين يكتبون الكتاب بأيديهم ثم يقولون هذا من عند الله ليشتروا به ثمنا قليلا ነው የምለው። فويل ወዮላቸው ለአላህ ስብሓነሁ ወተዓላ للذين يكتبون الكتاب بأيديهم በእጆቻቸው መጽሐፍን እየጻፉ ይሄ ከአላህ ስብሓነሁ ወተዓላ ዘንድ ነው ይላሉ፣ በቅናሽ በትንሽ ገንዘብ ሊሸጡት ብሎ ይላል። ስለዚህ መጽሐፉን እንደተሰጠ አልጠበቁትም፣ ደልዞ ሰርዘዋል። አላህ ስብሓነሁ ወተዓላ ለዛ ነው እንግዲህ تبيانا لكل شيء ለሁሉም አብራሪ የሆነ ቁርአንን አወረድ ነው። እንዲሁም ደግሞ ምን እንዲሆን ومهيمنا ተጠባባቂ እንዲሆን ማለት ነው። አንድ የፈለገ ነገር ቢዋሽ መጽሐፎች ከዛ በፊት የነበሩ ቁርአን ያጋልጠዋል ማለት ነው። ገባችሁ አይደለ? ሁለተኛ ቁርአን ኮርጇል ካላችሁ አንድ ነገር ልንገራችሁ። እስቲ አንድ ነገር ጥያቄ ልጠይቃችሁ። መጽሐፍ ቅዱስ ያው በእርግጥ በአንድ ጊዜ ነው ወረደ አይደለ? ቁርአን ግን በ23 ዓመት ውስጥ ነው የወረደው። አንደኛ ለምን አስፈለገ? ቁርአን እንግዲህ ከተኮረጀ በ23 አይደለምና በ3 ቀን በ3 ሰዓት ውስጥ መሰብሰብ ይቻላል አይደለ? እንደ ኮረጃ ከሆነ ማለት ነው። አንድ ሰው እኮ የሆነ ከተጻፈ መጽሐፍ የሆነ መጽሐፍ ኮርጄ አሳትማለሁ ካለ እኮ 3 ሳምንት ሰውተውና 3 ሰዓት ላይ ይወስድበት ይችላል። ቁርአን ግን በ23 ዓመታት ውስጥ በየጊዜው መግባት ባለበት ቦታ ላይ እየገባ ነው የተጻፈ። ምሳሌ በወስድላችሁ ሱረቱል መሰድ እንውሰድ በቀላሉ። تبت يدا أبي لهب وتب። ይሄ የወረደበት ምክንያት አለው። ታዲያ Bible ውስጥ ይሄ አለ። ጊዜው ጠብቆ ነው። አቡ ለሃብ لعنة الله عليه የረሱል ሰለላሁ ዐለይሂ ወሰለም አጎት የሆኑት ነቢያችን ሰለላሁ ዐለይሂ ወሰለም ቁረይሾችን ጠርቶ እናንተ እስቲ አሁን ከዚህ ተራራ በስተጀርባ እናንተ ጠላቶቻችሁ እየጠበቋችሁ ነው ብል ውሸት ነው ትሉኛላችሁ ብሎ እነዛ ቁረይሾች እነዛ ካዲያኖች ጠየቁት ሙሽሪኮችን። እንዴ አንተ እኮ እውነት ተናጋሪ ነህ፣ እንዴት ነው እንደምንል አሉ። ይወቁ እንግዲህ መጀመሪያ ምን አሉ? አንተ እውነት ተናጋሪ ነው አሉት። ከዛ በኋላ ታዲያ እንግዲህ እንደዛ ከሆነ እኔ እናንተን ለማስጠንቀቅ እናንተን ለማብሰር ለማስጠንቀቅ ከእሳት ከአላህ ስብሓነሁ ወተዓላ ተልክ ያለ ስለው ተበት የዳከ ወሊሃዛ ጀማዕተና ክሰር እናንተ ለዚህ ነው ጠራ ነው ወይ ብሎ ሰደባቸውና እጁንም እንዲያጨበጨበ ይባላል። በዛ ሰዓት እንግዲህ አላህ ስብሓነሁ ወተዓላ ምን አለ? ተበት የዳ አቢ ለሀቢ ወተብ፣ ሁለት እጆቹ ጠፉ እሱም ከሰረ ይላል። ማን? አቢ ለሀቢን። ስሙን እንኳ አንስቶ እኮ ነው። አቢ ለሀቢን ወተብ። አያችሁ፣ ሰዓቱን ጠብቆ ነው የሚወርደው ቁርአን፣ የተኮረጀ አይደለም። ሁለተኛ ሌላኛ እነዛ የሁዲያኖችና ክርስቲያኖች ለነቢይ ሰለዋቱላሂ ወሰላሙ አለ የኛ ጣዖት እኮ 365 ነውና ብዙ ጣዖት ብዙ አማልክቶች አለንና የኛ አምላክ እኮ አባት አለው ዘር አለውና እስቲ ያንተ አምላክ ምን እንደሆነ ግለጽልን ብሎ ጠየቁት። አላህ ስብሓነሁ ወተዓላ ነቢዩ ሰለላሁ ዐለይሂ ወሰለም ከራሳቸው አንድም ነገር አይናገሩም። ወማ የንጢቁ አኒል ሀዋ ኢን ሁወ ኢላ ወሕዩ ዩሃ፣ ከነፍሶቻቸው አንድም ነገር አይናገሩም አላህ ስብሓነሁ ወተዓላ ዋይ ቢያደርግባቸውና ብናገሩ እንጂ። ስለዚህ ይህን ጥያቄ ሲጠይቁ አላህ ሚን ፎቅ ሰብአ ሰማዋት ከሰባት ሰማያት አላህ ስብሓነሁ ወተዓላ መልሱን አመጣላቸው። ምን አላቸው? ቁል ያ ነቢይ ሙሐመድ በላቸው አላሁ አሐድ፣ እነሱ እንደሚሉ አንድ ሶስተኛ ወይ ደግሞ ሶስቱም አንድ ነው የሚሉ ሳይሆን ልጅ አባት አለው ምሉ ሳይሆን አላሁ አሐድ ያ አላህ የሚባለው አንድ ነው በላቸው። አላሁ ሰመድ እንዲሁም አላህ ስብሓነሁ ወተዓላ የሁሉም መጠጊያ ነው። ከሰው የምፈልግ አይደለም፣ ምተኛ ምጠጣ አይደለም፣ ልጅ የምፈልግ አምላክ አይደለም። አላህ ስብሓነሁ ወተዓላ የሁሉም መጠጊያ ነው። ሁሉም ፍጥረታቶች ወደ እሱ ጥገኝነት የሚፈልጉ እንጂ እሱ ከፍጡራኖች የሚፈልግ ነገር አይደለም በላቸው አለ አላህ ስብሓነሁ ወተዓላ። ለም የሊድ አበደን አልወለደም፣ ወደፊትም አይወልድም አላህ ስብሓነሁ ወተዓላ። ወለም የኩን ለሁ ኩፉወን አሐድ ለሱ ምንም ቢጤ የለሁም ነው ለአላህ ስብሓነሁ ወተዓላ። ለዚህ እንግዲህ አሁን ቁርአን ከዛ ተኮረጀ ከ Bible የምትለው ከሆነ እንግዲህ እነሱ ጥያቄ ባቀረቡት ነው ቁርአን መልስ የምሰጠው። ታዲያ ለምንድን ነው ያኮረጃ ያልሆነው? ስለዚህ በቀላሉ እኮ መረዳት እንችላለንና እንደው አላህ ስብሓነሁ ወተዓላ ትክክለኛ አእምሮ ሰጥቶን ይሄን መረዳቱ ይከብደናል ብዬ አላስብንና ሌላ ወንድማችን አንድ እዚህ ላይ ጠየቀ ይኖራል። በረካ ይሁን ማን እንደሆነ እያየው ነበር እየተናገርኩ ጥያቄው ለምንድ ኸይር በረከት መሳደብ አይደለም። ካፍር ማለት እኮ የአላህ ስብሓነሁ ወተዓላ እንትንም አይቀበል ነውና ስድብ አይደለም። ካፍር ማለት ካዲያኖች ሁሉ ካፍር ይባላሉ። ይሄ ደግሞ እንግዲህ እኛ ልንክደው አንችልም። So ለጠየቀው ጥያቄ ባይሆን ልመልስልህ ጥያቄን። ለማንኛውም ሴት አራት ለምን ያገባሉ አንድ ወንድ ለምትለው አንደኛ ግዳጅ አይደለም አራት ማግባቱ፣ ያስገደደም ህግ የለንም። አላህ ስብሓነሁ ወተዓላ ስለ የቲሞች ነው የምናገረው። ምዕራፍ 4 ላይ ሱረቱ ኒሳ ብትመለከቱ ወኢን ኺፍቱም አላ ተዕዲሉ ይላል አላህ ስብሓነሁ ወተዓላ። ለምሳሌ የቲሞች አባት የሌሉ ህጻናቶች መካከል እንትን ልትላችሁ ማትችሉ ከሆነ ይላል ምን ይላል? ማግባት ትችላላችሁ። መስና ወሱላሰ ወሩባዕ፣ ሁለትንም ሶስትንም አራትንም ማግባት ትችላላችሁ ይላል አላህ ስብሓነሁ ወተዓላ። ግን ማትችሉ ከሆነስ በሁላችሁ መካከል አድል ማድረግ እፈራለሁኝ ወይ ደግሞ እኩል ላላደርግ እችላለሁኝ የምትሉ ከሆነ አንዱ በቂ ነው ለእናንተ። እኩል ልታደርጉ አትችሉም። ካገባችሁም እኩል ማድረግ አትችሉም። የምትችሉትን ያህል ግን እኩል ማድረግ ሞክሩ። ግን እኩል አላደርግም እፈራለሁ የምትሉ ከሆነ አንዱ ለእናንተ በቂ ነው ይላል አላህ ስብሓነሁ ወተዓላ እዛ ቦታ ላይ ፈኢን ኺፍቱም አላ ተዕድሉ ፈዋሂደተን፣ አንድ በቂ ነው ለእናንተ። ስለዚህ እንደውም ለመጀመሪያ ጊዜ እንደ መጽሐፍ እንደ እምነት አንድ የሚያስተማሪ አላህ ስብሓነሁ ወተዓላ ነው።
ገባችሁ አይደለ? ሌሎች መጽሐፍቶች 300 700 እንዳገቡ ስናገር አላህ ስብሓነሁ ወተዓላ ሁለትም ሶስትም አራትም ማግባት ትችላላችሁ። Free will የሚባል ነገር ነው የሰጠን አላህ፣ አላስገደደንም። ማድረግ ትችላላችሁ፣ ማግባት ትችላላችሁ። ከዛ ውጪ ግን አይ እነሱ መካከል እኩል አድል ማድረግ አንችልም ካላችሁ አንዷን አግቡ አለ አላህ ስብሓነሁ ወተዓላ። ስለዚህ አራት ማግባት ግዳጅ አይደለም፣ ግዳጅ የሚያደረገብን ነገር የለም ልልህ ፈልጌ ነው ወንድማችን። በዚህ መልኩ ተረዳ። የተመለሰልህ መሰለኝ ወንድማችን። አዎ እንዴ አራት አራት ነው አገባ። አብርሃምም ደግሞ እንደዛ አራት ነው አለ፣ አራት ሚስት ነው ያለው። ያው የእነሱን ሳነቡ በእርግጥ ወደዚህ መጥቶ ይሄን መጠየቃቸው ያው ብገርመንም፣ ሆኖም ግን እንደ እስልምና እንደ ጥያቄያቸው መመለስ አለብን ብለን ነው እንጂ የእነሱ መጽሐፍማ ወደ ኋላ ተመልሶ ቢመረምሩና ቢያነቡ የሰውን መጥቶ አይጠይቁም ነበር። ሆኖም ግን ኢንሻአላሁ ተዓላ በምነሳ እስልምና መልስም ስላለው በ confidence እንመልስላችኋለን። ምንም ችግር የለውም ኢንሻአላሁ ተዓላ አላህ ካስቻለን ማለት ነው። ማንችልም ከሆነ ደግሞ አዋቂዎች እንጠይቃለን። እስልምና መልስ ሰጥቷል ሳይሆን ድንገት እኔ ላላቅ እችላለሁ፣ ማላቀውን ደግሞ የሚያውቅ ሰው ጠይቃለሁኝ እንጂ እስልምና መልስ አጥቶ ማያውቅም አያጣምም ኢንሻአላህ። ኢንሻአላህ እንግዲህ በኋላ ደርሳችን ይኖራል። አሁን ስንት ሰዓት እንደሆነ አላውቅም። እኔም ስራ ቦታ ነው ያለሁት። አሁን ወደ ቤት ሄዳለሁኝ። ስንት እንደሆነ ባላቅም ሰዓት ኢንሻአላህ ከዚህ እንደወጣው ወደ ደርሳችን እገባለሁ ብዬ ተስፋ አደርጋለሁ። ያው ወሳኝ ትምህርቶች ስለሆኑ ደግሞ እንማማር። መማማር ማለት ምንም ማለት አይደለም። መወያየትም ማለት ምንም ማለት አይደለም። ኢንሻአላህ መጠየቃችሁን ደስ ይለኛል። እኔ እንዲህ ስትጠይቁ ምንም መሳደብ አያስፈልግም። ምንችለውን ያህል መልስ እንሰጣለን። ማንችለው ደግሞ አንችልም፣ አዋቂዎችን እንጠይቃለን እንላለን። አላህ ሱብሓነሁ ወተዓላ ተጨናነቁ አይልም። ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን። የማታውቁ ከሆነ የሚያውቁትን አስተማሪዎች የሚያውቁትን ሊቃውንቶችን ጠይቁ ነው የምለንና ኢንሻአላህ የምንችለውን እንመልሳለን። ማንችለው ደግሞ ጠይቀን እናመጣላችኋለን። የፈለጋችሁትን ነገር ስርዓት አደብ ባለበት መልኩ ኢንሻአላህ ጠይቁ። ጀዛኩሙላሁ ኸይረን ሁላችሁ ኢንሻአላህ። አዎ አስር ከደረሰ ኢንሻአላህ እኔም ወደ ቤት እሄዳለሁኝ። የትላንት ደርሳችን እንቀጥላለን ከትንሽ ጊዜ በኋላ ማለት ነው፣ ከአስር በኋላ ኢንሻአላህ። ቁጥሬን የምፈልግ ሰው ካለ በውስጥ ያናግረኝ እንጂ እዚህ ላይ ቁጥሬን አልለቅም ኢንሻአላህ። አንድ ሁለት ጥያቄ ልቀበል፣ ጥያቄ ካላችሁ ክርስቲያን ወገኖቻችን። 2 በሳዑዲ ነው ሳህ፣ 2 ከምናምን ነው። ያው በእኛ 3:30፣ በውጭ ሀገር 3 ከምናምን ማለት ነው። አስር የምሰገደው 3:30 ኢንሻአላህ። ኢንሻአላህ። የግል ጥያቄ ካላችሁ እንግዲህ ፈትዋ አይሁን እንጂ ጥያቄያችሁን በውስጥ መስመር መጠየቅ ትችላላችሁ። ፈትዋ ግን ኢንሻአላህ ፈትዋ ለሰጪዎች እንሰጣለን። ኢንሻአላህ ብዙ ዑለማዎች አለን አልሐምዱሊላህ ሙስሊሞች፣ ለነሱ ፈትዋን እንሰጣለን። እንዲህ አይነት ውይይቶች ከሆኑ ደግሞ ኢንሻአላሁ ተዓላ ምችለውን ያህል እመልሳለሁኝ፣ ማልችለውን ደግሞ እንተዋለን ጠይቃለሁኝ ማለት ነው። ኒኮላ ምን አረግልሃል? ስለ መሐመድ መወለድና መሞት እኮ ምንም አያደርግልህም። አሁን ብነግር ምን አረግልሃል? ሙሐመድ መወለድ ሰለላሁ ዐለይሂ ወሰለም ተወለዱ፣ ሞቱ ምን አረግልሃል? መሰረታዊ ነገር ብንወያይ አይሻልም? ለእውቀት ደረጃ ከሆነ ምንም ችግር የለውም እነግራለሁ። ከዛ ውጭ ግን እስቲ ምን ያመላክታል? ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም መወለዳቸውና መሞታቸው ምንም መሰረታዊ የሆኑ ነገሮች አሉ እኮ ብዙ፣ ገባ አይደለ? ስለዚህ መሰረታዊ የሆኑ ነገሮች እስቲ ጠይቁ። Basic የሆኑት መሰረታዊ ያን እንግዲህ ታውቃለህ፣ basic የሆኑትን ነገሮችን ጠይቁ። በረከት አይሲሶችን ጠይቃን ምን አውቃለሁ ይችላል። እኔ አይሲስን አይወክልም፣ የተለያዩ ሙስሊሞችም አልወክልም። እኔ ራሴን ግን ወክላለሁኝ። እስልምና የምናገረውን ነገር እነግራለሁኝ። ለምን እንደምገሉ ደግሞ አንተ ሄደህ ጠይቃቸው። እኔም እንዳንተው ነኝ፣ አላውቅም ለምን እንደምገሉ። ገባ አይደለ? እኔ አላውቅም ለምን እንደምገሉ። እኔ ራሴ ግራ ይገባኛል። እንደ እምነታችን ግደሉ የምል የለም። ክርስቲያኖችን እንኳን ከሀገር ካላባረሩ በሰላም አብሯችሁ ኑሮ ነው የምለው ቁርአን ሱረቱል ሙምተሂና ላይ لا ينهاكم الله عن الذين قاتلوكم في الدين ولم يخرجوكم من دياركم ነው የምለው። እምነታችሁን ልቀቁ ብሎ እስካልተጋደሏቸው፣ ሀገራችሁን ልቀቁና ውጡ ብሎ እስካልተጋደሏቸው በሰላም ከነሱ ጋር ኑሮ ነው የምለው ቁርአን። እና ለምን እንደምገሉ I don't know። አይሲሲ የት እንዳሉ ሄደህ ጠይቃቸው፣ ወይ አሜሪካን ወይ እስራኤሎችን ጠይቅ። ለእኛም ጥያቄ ነው። ድንገት ያው እንደዛ ስታው ጺማቸውን አሳድጎ ምን ስሎ አይሲሲ ሁሉ ሙስሊም ሊመስላችሁ ይችላል። ሙስሊምን ሰው ሙስሊምን ያኔ ከእስልምና ወክሎ ድንገት ሊወያይ እንዲህ ይችላል እንጂ ሁሉም የሚሰራ ነገሮች እስልምና የምለውን ነገር ያደርጋል ማለት ብላችሁ እንዳትሳሳቱ። አበኔዘር አብራርቼ ነበር፣ ያው ቆይተ መተ ነው። ስለዚህ አሁንም ስለ ቁርአን መልሼ ማብራራት ስለምከብደኝ እንዴት እንደወረደ ኦዲዮን ከጨረስኩ በኋላ አዳምጠው። ያው እደክመኛም ሌላ ትምህርትም በኋላ ስላለኝ ዝም ብዬ መለፍለፍ ሁለተኛ መመለስ ምናምን አያስፈልገኝም እና ቅድም በደንብ አድርጌ አብራራው መሰለኝ ኢንሻአላህ። ትራሲ ጡሪ ሲና ነው የምለው ወይስ ጥራሲና ነው? የአባቷ ልጅ። ይህንም እኮ ቅድም ተናግሬያለሁ። ያው ከወንድማችን ጋር ተመሳሳይ ጥያቄ ነው። መስረጃ ወደ ሙሐመድ ሰለላሁ ዐለይሂ ወሰለም መውረዱና አለመውረዱን እኮ ተናገርኩሽ። አላህ ስብሓነሁ ወተዓላ በቀላሉ አሊፍ ላም ራ ሱረቱ ራዕድ ላይ ምዕራፍ 1 ላይ ቁጥር 1 ላይ ማለት ነው። كتاب أنزلناه إليك لتنذر الناس ይላል አላህ ስብሓነሁ ወተዓላ። ቁርአኑን በአንተ ላይ ያወረድነው ሰዎችን እንድታስጠነቅቅበት ይላል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም። እንዲሁም ይጠራቸውና يا أيها النبي ይላል ሱረቱል ማኢዳ ላይ بلغ ما أنزل إليك من ربك ይላል። ቁርአን አንተ ላይ የወረደው ከጌታ ወደ አንተ የወረደውን ለህዝቦች ያደርስ ነው የምለው። እሺ ከዚህ በላይ ምን ልስጣችሁ? ቅድምም ብዙ ስናገር ነበርና ተጨማሪ ነው ወይ ደግሞ ድንገት ተጨማሪ መስረጃ ከፈለጋችሁ ነው። بلغ ما أنزل من ربك إليك من ربك፣ ከአላህ ስብሓነሁ ወተዓላ ወደ አንተ የወረደውን ቁርአንን ለህዝቦች አደርስ አንተ። فإن لم تفعل فما بلغت رسالته፣ አንተ ይህን የማታደርግ ከሆነ፣ በአንተ ላይ የወረደውን ሄደ የማታደርሰው ከሆነ አንተ መልእክትን አላደረስክም ማለት ነው ይላል አላህ ስብሓነሁ ወተዓላ። ስለዚህ አላህ ስብሓነሁ ወተዓላ ቁርአን እነሱ ላይ በማውረዱ መስረጃ ይሄ ነው አንደኛው። ከሱ በመውረዱ ደግሞ አላህ ስብሓነሁ ወተዓላ ኢና ነሕኑ ነዘልና ዚክራ ነው የምለው፣ እኛ ነን ቁርአን ያወረድነው እኛው እንጠብቀዋለን ይላል። እንዲሁም ተንዚሉ ምን ረቢል ዓለሚን ከዓለማቱ ጌታ የወረደ ነው ይሄ ቁርአን ብሎ ይነግራል አላህ ስብሓነሁ ወተዓላ። ስለዚህ ሽንፈት አይደለም ወንድማችን፣ ባይሆን ባይሆን ያው በሰዓቱ ስላልገባክ ምንም ላደርግልህ አይችልም። ተመልሰ ደግሞ ማዳመጥና ላይ ጥያቄ ካለ ሌላ ጊዜ ተመልሰ መምጣት ትችላለህ። ምንም ችግር የለውም እና ሽንፈት አይደለም። መች ተሳደብኩኝ ደግሞ ማራኪ? አልተሳደብኩም እኮ።
የተሳደብኩ ካለ ደግሞ እስተካከላለሁኝ፣ ምንም ችግር የለውም። ይሄን ብለሃል ተሳድበሃል በሉኝ፣ አልተሳደብኩም። ለምትጠይቁ ጥያቄ ግን ትክክለኛውን መልስ እሰጣችኋለሁኝ። ቁርአን የተናገረውን ነገር ለመናገር ወደ ኋላ አልልም፣ ግን የራሴን ስሜትና የራሴን ቃል አልጨምርበትም። ገባሽ አይደለ? እኔ ቁርአን የተናገረን ለእናንተ መልስ ይሆናል ብዬ የማስበው ነግራችኋለሁኝ። ግን ቁርአን ያለበትም መጨመርም አልችልም፣ መቀነስም አልችልም። ተሳደበ የምትሉ ከሆነ ቁርአን የምናገረው እንግዲህ እሱን አላህን ጠይቁ። አላህ የተናገረውን ነው የምናገረው እንጂ። ስለዚህ እኔ ምንም እንትን የምለው ነገር የለም። እና አላህ ስብሓነሁ ወተዓላ እንግዲህ ትክክለኛን ቅኑን መንገድ ይምራችሁ። ያው ስለ ቁርአን መጠየቃችሁ ጥሩ ነው። ቁርአን ኬት ወረደ ኬት መጣ የምትሉት ትክክል ነው። ጠይቁ፣ ማወቁ ጥሩ ነው። ቁርአን ኬት እንደመጣ ስታውቁ ነው ማመን የምትችሉ። አስለን ስጀምር ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ማን እንደሆኑ ስታውቁ ነው ማመን የምትችሉ። ለዛ ነው አንብቡ የምንለው። ቁርአንን አንብቡ፣ ሐዲስም ቢሆን አንብቡ የምንላችሁ ለዛ ነው፣ እየጋበዝናችሁ ነው። ድሮ አረብኛ ስለሆነ ማንበብ አንችልም እየሸወዳችሁ ነው ትላላችሁ። በአማርኛም በኦሮምኛም ተተረጎመ አንብቡ፣ ቤት ውስጥ ማስገባት ትችላላችሁ። ገባችሁ አይደለ? ስለዚህ ትክክለኛውና ቅኑ መንገድ አላህ ስብሓነሁ ወተዓላ አንድና አንድ ብቻ መሆኑን ቁርአን ላይ ነግሮናል። እሱም እስልምና ብቻ ነው። አላህ ስብሓነሁ ወተዓላ ሱረቱ አልኢምራን ምዕራፍ 3 ቁጥር 19 ላይ إن الدين عند الله الإسلام ይላል። በአላህ ስብሓነሁ ወተዓላ ዘንድ ትክክለኛ ሃይማኖት እስልምና ብቻ ነው ይላል አላህ ስብሓነሁ ወተዓላ። እንዲሁም ምዕራፍ 3 ቁጥር 85 ላይ ዝቅልና ومن يبتغ غير الإسلام دينا ከእስልምና ሌላ እምነት የሚፈልግ ሰው ካለ فلن يقبل منه ከእሱ ተቀባይነት የለውም ነው የምለው። ስለዚህ ከእስልምና ውጭ ያለ እምነቶች ከእሱ ተቀባይነት። ታዲያ ሙስሊም ማለት ምን ማለት ነው? ማለት الإسلام هو الاستسلام لله بالطاعة والانقياد له። እስልምና ማለት ለአላህ ስብሓነሁ ወተዓላ እጅ መስጠት ነው። እሺ ብሎ መከተል ነው። እሱን ያዘዘውን መታዘዝ፣ የከለከለውን መከልከል። ወኢንቅያዱ ለሁ እንዲሁም ደግሞ ከጣዖቶት ፊትህ ማዞር ነው። ጣዖትን አለማምለክ ነው። ወልኹሉስ ምን ሽርክ፣ ሽርክና በአላህ ስብሓነሁ ወተዓላ ማጋራትን መተው እስላም ይባላል ማለት ነው። ሌላ ነገር አይደለም እስልምና ማለት። ስለዚህ አላህ ስብሓነሁ ወተዓላ ዘንድ እኔ ዘንድ የምወደደው እምነት እኔን እሺ ብሎ የተከተለኝ እኔን ጣዓዬን የተከተለ ጣዖትን ማምለክ የተወሰው እስላም ይባላል ከተባለ ታዲያ ጣዖትን አታመልኩ፣ አላህን ስብሓነሁ ወተዓላ ተገዙ ለብቸኝነት። የፈጠራችሁን ጌታ ትታችሁ ሌላ ያልፈጠራችሁን ስሳውን የሰጣችሁን ትታችሁ ሌላ ስሳይ ሊሰጣችሁ የማይችሉ አትገዙ ነው ያልነው እንጂ ሌላ ነገር አይደለም ያልነው። ይሄ ደግሞ ተፈጥሯዊ የሆነ ነው እስልምና፣ ማንም ሰው ሊቀበል ሊያውቅ የሚገባ። አላህ ሱረቱ ሩም ምዕራፍ 30 ቁጥር 30 ላይ ምንድን ነው የሚለው? فطرة الله التي فطر الناس عليها لا تبديل لخلق الله ذلك الدين القيم ነው የሚለው። هذا هي እስልምና فطرة الله የአላህ ፍጥራ ነው። ማንም ሰው የሚወለድበት ነው። በቃ ስወለድ እስልምና ላይ ነው ሰው የሚወለደው። فطرة الله التي فطر الناس عليها የሰው ልጅን እሷ ላይ የፈጠረ ነው። لا تبديل لخلق الله የአላህን ስብሓነሁ ወተዓላ ፍጥረታት በሰው እጅ አትለውጥ ነው የምለው። እንዴት ነው የምንለወጠው? ሰው ተወልዶ ይጠመቃል፣ ለወጠ። ለምን? ከሞተ ሙስሊም ሆኖ ስለሚሞት መሞቱን አፎን ስለሚያውቁ ምን ያደርጋሉ? ይጠምቃሉ። እኛ ሰውን እንዲህ ሆኖ ተፈጥሯል ብለን እየቀየርን አይደለም። ሰው ሲወለድ ሙስሊም መሆኑን ስለምናውቅ አልሐምዱሊላህ መጠመቅ የለም ምን የለ መረጨት የለም ማስገባት የለም። እንደተወለደ ያድጋል። አልሐምዱሊላህ እስልምና ላይ አደገ፣ በተወለደበት ላይ አደገ። አላህም እስልምና ላይ እንዳደግን እስልምና ላይም ይግደለን። በሱ እንደተወለድን በሱም ቀብር ውስጥ እንድንገባ በዛ አላህ ስብሓነሁ ወተዓላ እንደተገኘን አላህ ስብሓነሁ ወተዓላ እቺ እስልምናን ይዘን ፊቱን የምንገናኝ አላህ ያደርገን። ስለዚህ ከእስልምና ውጪ ሌላ እምነት የለም ሌላ አላህ ስብሓነሁ ወተዓላ እንግዲህ በመስረጃ ተደገፈ ነው እንጂ እንዲሁ በአፍ የማወራላችሁ አይደለም። እንግዲህ አይ የእኛም እኮ እምነታችን ትክክል ነው፣ ይሄው ትክክለኛ እምነት ነው ይለናል የምትሉ confidence ካለ እንግዲህ ማስረጃችሁን ማምጣት ትችላላችሁ። ምንም ችግር የለውም። አይ የእኛ እኮ ኢየሱስ እኔን ያልተከተለ መንግስተ ሰማያትን አላገኝም ብላችሁ የዮሐንሶችን የምትገልጹ የምታመጡ ከሆነ እሱ ማለት እሱን መከተል ማለት ኢየሱስን አምላክ አድርጎ መያዝ ማለት አይደለም። እንደ አጋጣሚ እችን አነሳለሁኝ። እንግዲህ ርዕሱ ይሄ ባይሆንም እንደ አጋጣሚ ወደዚህ አምጥታችኋኝና እችን ብቻ ተናግሬ ጨርሳለሁኝ። ኢየሱስን የተከተለ ሁሉ ክርስቲያን ነው ወይ ደግሞ ኢየሱስን አመለከ ማለት ሳይሆን ኢየሱስ የተላከበት ራሱ ግብ አለው። የተላከበት አንድ አላህ ስብሓነሁ ወተዓላ እንዲገዙ፣ እሱንም ነቢይነቱን ተቀብሎ እሱንም የሚላቸውን ነገር እንድከተሉ እንጂ እሱ እኔ ጌታ ነኝ ብሎ ወይ ደግሞ እሱን እንድከተሉ አንድም ቦታ ላይ ሰብክ የለም። ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ብትመለከቱ ነግራችኋል። የአባቱን ቃል የሚያከብርና እኔንም የተከተለኝ ቢሆን እንጂ ማንም ሰው ገነትም ምገባ የለም ነው። እንዲሁም ማቴዎስ ወንጌል ላይ ብትመለከቱ ምንድን ነው የምለው? ጌታ ጌታ ሁሉ የምለኝ መንግስተ ሰማያት የሚወርስ አይመስላችሁ አለ። አዎ፣ ጌታ ጌታ ወይ ደግሞ ኢየሱስ ጌታ ነው ስላላችሁ ብቻ መንግስተ ሰማያት አትወርሱም። እሱ ያለና ያስተማረን ብቻ ስትይዙ ነው። እሱ ደግሞ ያስተማረ እኔ ነብይ ነኝ። ማቴዎስ ወንጌል ምዕራፍ 10 ቁጥር 28 ላይ፣ 24 ላይ እኔ ነብይ ነኝ አባቴን ተገዙ እያለ እንጂ እኔ አምላክ ነኝ እኔን ተገዙ ያለበት ቦታ አንድም የለም። ስለዚህ የራሳችን ትርጉም እየሰጠን ለ Bible ከምንተረጉመው ያው ያለውን እንዳለው ብንረዳና ብንማር ጥሩ እውቀት ይወጣናል ብዬ እገምታለሁኝ። ኢንሻአላህ አንብቡ በስርዓት። ናም በእኛማ በቁርአንም ግልጽ አለ፣ በእነሱም ነብይ መሆኑ እኮ ያለ ነው፣ ግልጽ ነው። ምንም ማድረግ የማይችለውን ነብይ እኛ ለምሳሌ ሰው ከሆነ አንድ ሰው ምንም ማድረግ አይችልም። እንኳን ሰው ተውና ዒሳ ዓለይሂ ሰላም ሰው መሆኑ ግልጽ የተነገረበት ነው። ማቴዎስ ወንጌል ምዕራፍ 1 ቁጥር 18 ላይ ብትመለከቱ ዘሩም ሰው እንደሆነ እሱም ከሰው ዘር እንደሆነ ይናገራል። ከትውልዱ ጀምሮ ማለት ነው። ተስማማ አይደለም? ሰው ተውና መላእክቶች ራሱ አላህ ያዘዘን ነገር እንጂ አይሰሩም አይደለም። ምንም ማድረግ ግን አይችሉም ከአላህ ሱብሓነሁ ወተዓላ ፍቃድ ውጪ። ለዚህ ነው ዮሐንስ ወንጌል ምዕራፍ 5 ቁጥር 31 ላይ እኔ ከራሴ አንድች ነገር ላደርግ አይቻለኝም፣ እንደሰማ ፈርዳለሁ፣ ፍርዴም ቅን ነው አለ ኢየሱስ። ሰላም በሱ ላይ ይሁንና ከራሴ ምንም ነገር ማድረግ አይቻለኝም አለ። So ምንድን ነው? እንደሰማው ነው የምፈርደው አለ። ራሱ ምንም ማድረግ የማይችል ከሆነ፣ አንድ ሰው የተሰጠውን ነገር ብቻ የምፈጽም ከሆነ መልእክተኛ ነው እንጂ አላህ ነው ሊባል አይችልም። ገባችሁ አይደል? አንድ ለምሳሌ እንደ logical እንኳን ብንወስድ አንድ ሀገር ገዢ አንድ ከሱ ስር የሚሰሩትን ሰዎችን ስልክና ያ ሰው የሄደው ያን ነገር ሲፈጽም ከፕሬዚዳንት የተሰጠውን ነው ሄዶ የሚፈጽመው እንጂ የራሱ ህጉ የፕሬዚዳንቱ ህግ ሽሮ ራሱን ማድረግ አይችልም። ለዚህ ነው ኢየሱስም እኔ የተሰጠኝን ነው ምነግራችሁ እንጂ ከራሴ ምንም ማድረግ አይቻለኝም አለ። እንደሰማው ግን ፈርዳለሁ፣ እንደተነገረውና እንደሰማ ይፈርዳል፣ ፍርዴም ደግሞ ቅን ነው አለ። አዎ፣ የአላህ መልእክተኛ ስለሆነ አላህ እንደሰጠው ነው የምፈርደውና ፍርዴ ቅን ነው አለ። ቅን ነው ፍርዶ። ስለዚህ ይሄ ደግሞ አላህ ስብሓነሁ ወተዓላ ሱረቱ ኒሳ ላይ ነግሮናል፣ ምዕራፍ 4 ላይ ومن يطع الرسول فقد أطاع الله። ቅድም ልክ እናንተ ቁርአን ውስጥ ኢየሱስን የተከተለ አባቱ እንደተከተለ ነው የምትሉ፣ ኢየሱስን ብቻ አይደለም ነቢያቶችን አላህ ስብሓነሁ ወተዓላ እኮ ነቢይ ሙሐመድን ሰለላሁ ዐለይሂ ወሰለም የተከተለ አላህ ስብሓነሁ ወተዓላ እንደተከተለ ነው ይላል። ታዲያ ይህ ማለት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም አምላክ ናቸው ማለት ነው? አይደለም። Which mean ይሄ ማለት ምን ማለት ነው? ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም የአላህን ስብሓነሁ ወተዓላ መልእክት ይዞን ስለመጡ ከራሳቸው አይናገሩምና ያ መልእክት ይዞ የመጡት የአላህ ነውና የአላህ ህግን ነው ይዞ መጡትና እነሱን የተከተለ አላህ ስብሓነሁ ወተዓላ ተከተለ ማለት ነው። ምክንያቱም የእሱን መልእክት እያስተላለፉ ስለሆነ። ስለዚህ ረሱልን ሰለላሁ ዐለይሂ ወሰለም ተከተል ማለት ረሱልን ተገዛ ማለት አይደለም። እኔን ተከተሉ አሉኝ፣ ተከተልናቸው። እነሱን መከተል ማለት ነቢይ ሙሐመድ ሰለላሁ ዐለይሂ ወሰለም ተገዛን ማለት አይደለም። ስለዚህ ኢየሱስ ዐለይሂ ሰላም እኔን ተከተሉኝ ስል እሱን መከተላችን ጌትነቱን ሳይሆን ነብይ መሆኑን ብቻ እንድንከተል ነው። በቃ እኛ ሙስሊሞች በቁርአን እኔ ከእናንተ ከመናገር እንደው ከቁርአን ውስጥ ብናገር እገባችኋል ይመስለኛል። እና በቁርአን ውስጥ ብዙ ቦታ ላይ ይናገራል። ከፈለጋችሁ ሱረቱል መርየም ሄዳችሁ ከምዕራፍ 9 እስከ sorry ምዕራፍ 19 ቁጥር 9 እስከ 16 ማንበብ ትችላላችሁ። واذكر في الكتاب مريم የሚለው ጀምራችሁ ማለት ነው። እንዲሁም ደግሞ ሱረቱ አልኢምራን ምዕራፍ 3 ቁጥር 45 ላይ ነቢይ መሆኑን ورسولا إلى بني إسرائيل أني قد جئتكم እኔ ወደ እስራኤል ህዝቦች የተላኩ መልእክተኛ ብቻ ነኝ። ገባችሁ አይደለ? ورسولا إلى بني إسرائيل ለእስራኤሎች ብቻ ነው እሱም أني قد جئتكم بآية من ربكم እኔ ከአላህ ስብሓነሁ ወተዓላ ተአምራቶች በሆነ ወደ እናንተ በእርግጥ መጥቻለሁ ነው የምለው። أني أخلق لكم من الطين كهيئة الطير አለ። እዚች እንግዲህ ተመልከቱ፣ የተሰጠው ተአምር ተመልከቱ። ብዙ ጊዜ ክርስቲያኖች ወገኖቻችን ምሳሳቱና ቁርአን የማያውቁትን እህትና ወንድሞች ሊያሳስቱ የሚፈልጉ እህትና ወንድሞች፣ በእርግጥ እኔ ተዘጋጅቼ ባልመጣም ያው እንዳጋጣሚ ነው ወደዚች የገባሁትና እዚሁ ላይ ጨርሳለሁኝ ኢንሻአላህ። ተዘጋጅቼ ስመጣ ደግሞ ከዚህ የበለጠ እንደምንማማር ተስፋ አደርጋለሁኝ። So ሙስሊም ወገኖቻችን ሊያሳስቱ የሚፈልጉ እቺን አያ ያመጣሉ ብዙ ጊዜ ማለት ነው። አንደኛ ورسولا የምለው ይቆርጣሉ። ነቢይ መሆኑን ስናገር ቆርጦ ያወጣሉ። እና أني قد جئتكم بآية من ربكم የምለው ከአላህ ስብሓነሁ ወተዓላ በሆነ መስረጃ ወይ ደግሞ ተአምር ወደ እናንተ መጥቻለሁ የምለውም ይቆርጡና أني أخلق لكم የምለውን ብቻ ያወጣሉ። أني أخلق لكم ተመልከቱ። አሁን እዚች ጋር أني أخلق لكم من الطين የምለው እኔ ከጭቃ ፈጥርላችኋለሁ አለ። ምንን? كهيئة الطير አለ። ልክ እንደ ወፍ የሆነችን ቅርጽ ፈጥራለሁ ነው ያለ። አንደኛ ወፍ ፈጥራለሁ አላለም። ወፍ ፈጥራለሁ አላለም። ቅርጽ ነው ፈጥራለሁ ያለ። ቅርጽ ደግሞ ማንም ሰው መስራት የሚችል ይመስለኛል። አርቲስቶች አሉ እኮ ታውቃላችሁ፣ የሚሰሩት እንኳን ከጭቃ ከተለያዩ ብረታ ብረት እየሰሩ ነው። Okay፣ فأنفخ فيه አለ። ከዛ ቀጥሎ ከዛ እነፋበታለሁ አለ። فيكون ይሆናል፣ طيرا ምን ወፍ ይሆናል። بإذن الله በአላህ ፍቃድ ወፍ ይሆናል አለ። አያችሁ፣ በራሱ ፍቃድ አይደለም፣ بإذن الله። ታዲያ በአላህ ፍቃድ ወፍ የሚሆን ከሆነ በራሱ ፍቃድ ወፍ ማድረግ ወይ ወደ ወፍ መቀየር ካልቻለ ታዲያ ምኑ ችሎታው ምኑ ጋር ነው? ጭቃ ማንም ይሰራል። አላህ ካለ ደግሞ ሌላ ነገር ይነፋበታል። እንደዚህ ከሆነማ ሙሳ ሳምሪይ የሚባልም አለ አይደለ እንዴ? ሙሳ ሳምሪይ በሙሴ ጊዜ፣ ሙሳ ጊዜ አለይሂ ሰላም እሱ ወደ ጡረ ሲና ሲሄድ ሙሳ ሳምሪይ የሚባለው ደግሞ መላኢካ የረገጠበት ቦታ እንትኑን አነሳና ጭቃውን አዋራውን አነሳና በዛ ላይ ያቺ አዋራ ምንድን ነው ሆነችው? በአማርኛ ምንድን ነው የምትባለው ይቺ? I don't know፣ ሰንጋ ይባላል በኦሮምኛ። ያው ቋንቋ ለመቻለ አላቅም፣ ምን እንደምላችሁ አላቅም። ኢንሻአላህ so ህይወት ያለውን ፈጠረው አይደለ? ያ ማለት አሁን እሱ አምላክ ነው ማለት አይደለም። በቃ አላህ ልፈትነው ያን አድርጎለታል እሱ። ሰዎች ደግሞ እንዴ እሱ እኮ ፈጠረልን። عجل ማለት ምን እንደሆነ የምታውቁ እዚህ ላይ ጻፉልኝ። عجل በአረብኛ ነው እንግዲህ፣ والله أعلم አላቅምና so ያን ፈጠረላቸው፣ ህይወት ሆነች። እሱ እኮ ህይወት ፈጠረለትና እሱም መገዛት አለብን ብሎ ወደ ጥመት ገቡ ማለት ነው ህዝቦቹ። ስለዚህ ዒሳ ዓለይሂ ሰላም የፈጠረው በአላህ ስብሓነሁ ወተዓላ ፍቃድ ነው። በአላህ ፍቃድ ደግሞ መፍጠር የራስ ችሎታ ማለት አይደለም። የተሰጠን ችሎታ ነው። ከአላህ ስብሓነሁ ወተዓላ ጸጋ ችሎታ ተሰጥቷል። የተሰጠውን ችሎታ ደግሞ አልሐምዱሊላህ ማለት ነው። ሰው አሁን እዚህ ተቀምጬ የማወራ በአላህ ስብሓነሁ ወተዓላ ፍቃድና ችሎታ እንጂ በራሴ ችሎታ አይደለም። እኔ አላህ ስብሓነሁ ወተዓላ ከሰጠችን ትንሽ አቅም እያወራሁላችሁ እንጂ እኔ የራሴ እውቀት እያወራሁላችሁ አይደለም። So አሁን ይሄ የራሴ ችሎታ ነው ብዬ መፎከር አለብኝ የለብኝም? አላህ የሰጠን ችሎታ ስለሆነ ማለት ነው። እንደዚሁ ነው ለዒሳ ዓለይሂ ሰላም አላህ መልእክተኛ አድርጎ ከላከ በኋላ ያ መልእክተኝነቱ እንዲቀበሉ ምን አደረገ? ተአምራት ሰጠው። ተአምራቱ ደግሞ فأنفخ فيه فيكون طيرا بإذن الله፣ ከወፍ የወፍ ቅርጽ ከጭቃ ሰራና እዛ ላይ ፍላሉ በአላህ ፍቃድ ወፍ ትሆናለች። ገባችሁ አይደለም? وأبرئ الأكمه والأبرص፣ እንዲሁም ደግሞ ስውራኖችን እንዲጠርግላቸዋለሁ ጤናማ ይሆናሉ። እንዲሁም ለምጣኖችን እንዲዳስሳቸዋለሁ ይድናሉ አለ። ግን بإذن الله ነው ያለ። ገባችሁ አይደል? بإذن الله በአላህ ፍቃድ ነው አለ እንጂ በራሱ ፍቃድ አይደለምና ሙስሊም እህቶችም እዚህ ላይ አንሳሳት ኢንሻአላህ። እንዲህ ስሉን አማርኛውን ክፈትልን ብለን በደንብ ማንበብ አለብን። ክርስቲያኖች ወገኖችም ያልገባችሁ እንደሆነ ያው አውቃችሁ ካልጠመማችሁ በስተቀር ትክክለኛ እውነት የምትፈልጉ ከሆነ በእውነቱ በደንብ ልብ ከፍተን ማንበብ አለብን እላችኋለሁ። እኮ ወንጌል ምንድን ነው የምለው? እኔና አብ አንድ ነን የምለው? ኧረ ሰለሞን ተው፣ አንድ ነን። በምንድን ናቸው አንድ? በመልክ፣ በቁመት፣ በእውቀት፣ በስልጣን በምንድን ነው አንድ እንዴ? አንድ አይደለንም እኔና አብስ የምለው የለም እንዴ?
ስለዚህ Jesus is son of God። ለማንኛውም ሌላ ጊዜ ውይይት እናደርጋለን። Jesus ብቻ ሳይሆን እንደ generally ከሆነ እኔም የአምላክ ልጅ ነኝ፣ እኛም የአላህ ልጆች ነን generally። ምክንያቱም ለመርየም እንዳለ Bible ውስጥ ብትመለከቱ ሂጂ አትንኪኝ ነው አላት አይደል እንዴ? አትንኪኝ፣ ሂጂና ለወንድሞችሽ ገና ወደ አባቴና ወደ አባታቸው አላረኩም ነው አለ። እና ወደ አባቱና ወደ አባታቸው ከሆነ የእሱ አባት ብቻ ሳይሆን የእነሱም አባት ነበረ ማለት ነው አምላክ። So የኢየሱስ ብቻ አይደለም፣ በዚህ ልንፎክር አይገባም። ለእኛም አምላክ አላህ ስብሓነሁ ወተዓላ አባታችን ነው እንደ generally ከሆነ። ግን እንደ ማንኛውም ሰው የፈጠረን የወለደን ሳይሆን አላህ كل رب الناس የሁሉም ሰው አምላክ እስከሆነ ድረስ እንደ ልጆች የምንቆጠረው generally ከሆነ ማለት ነው። ከዛ ውጭ ግን ተለይቼ እኔ የአላህ ልጅ ነኝ ብቻ ማለት አልችልም። ኢየሱስ የአላህ ልጅ ነኝ ማለት አልችልም። ለዛ ነው እንግዲህ ገና ወደ አባቴና ወደ አባታችሁ አላረኩም አትንክኝ፣ ሄደሽ ንገሪያቸው ያለው በዚህ ምክንያት ነውና ወደ ሌላ ጊዜ እንነጋገርበታለን። አሁን እንግዲህ እየሰማችሁ ከሆነ አዛን ብለዋልና ኢንሻአላሁ ተዓላ አላህ ሁላችንም ቀጥታ መንገድ ይምራን። ይልቁንስ ወገኖቻችን Bible በደንብ አድርጋችሁ አንብቡት። ያው አሁኑ አባትና ልጅ አንድ ነው እንዳላችሁ አይ አንድም አይደለም የሚል ጥቅስ ስላለ ይሄን ጥቅስ እንዴት አደርጋችሁ ማስታረቅ እንደምትችሉ። ጀዛከላሁ ኸይር ዚዝ ወይፈን። ናም፣ እጅል ማለት ወይፈን ነው። ሽክረን። So አንብቡ፣ ያኔ መነጋገር ይቻላል ማለት ነው። አላህ ስብሓነሁ ወተዓላ በመነጋገር የምናምንና እንዲያው በንግግር ሁሉም ነገር የምንፈታና የምንተማመን አላህ ያደርገን። ዋና እኔ አሸንፋለሁ ተሸናፊ ነኝ አሸነፍኩም ከምንል እውቀት ጨብጬ ሄዳለሁኝ ወይ እውቀት አስጨብጣለሁኝ የምንል ሰዎች አላህ ያደርገን። ያኔ ነው እውቀት መጨበጥና ማስጨበጥ የምንችለው። ስለዚህ ውድ የተከበራችሁ እህቶችና ወንድሞች እንግዲህ ለአላህ ስብሓነሁ ወተዓላ ብዬ ወዳችኋለሁኝ ወንድሞች። እንዲሁም እንግዲህ ክርስቲያን ወገኖቻችን ይልመድባችሁ፣ ጠይቁ፣ እንማማራለን። መማማር ጥሩ ነው። ስድብ እስካሁን ምንም አላየውም። በጣም ደስ የሚል ነው ከአንድ ሁለት ሰው በስተቀር። እነሱም ደግሞ ወደፊት ስነ ምግባራቸውን አስተካክለው እንደሚመጡ ተስፋ አደርጋለሁኝ። ለማንኛውም እስካሁን ከእናንተ ጋር ባደረግኩት ቆይታዬ በጣም ደስተኛ ነኝ። ከልብ አመሰግናችኋለሁኝ። እንግዲህ በአላህ ስብሓነሁ ወተዓላ እንግዲህ ከትንሽ ቆይታ በኋላ በደርሳችን እስከምንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።